ምልክት አይደለም የጠየኩ። ከነቢያቶች ይበልጣል ስላል
መዝሙረ ነገሥት 18 ክፈት እስኪ።
ምን?
መዝሙረ ነገሥት 18 ክፈት።
ምን ምን?
መዝሙረ ነገሥት።
ምን?
ከመጽሐፍ ቅዱስ ማስረጃ ልነግርህ ብዬ ነው።
ምንድን ነበር ያልከው?
መዝሙረ ነገሥት መዝሙረ ነገሥት።
ከመጽሐፍ ቅዱስ ምን አልከኝ? እ?
ሰምተሃል እባክህ።
አይሰማኝም።
መዝሙረ ነገሥት።
ሌላ እሳ መዝሙረ ነገሥት ላይ
18።
18። አንደኛ መዝሙረ ነገሥት ነው፣ ሁለተኛ መዝሙረ ነገሥት?
18።
ተውራትም ያላህ ቃል ነው፣ ኢንጅልም ያላህ ቃል ነው አይደለ?
አዎ።
እነኚህ መጽሐፍቶች ደግሞ ለሌሎች ነቢያቶች ተሰጥተዋል። ስለዚህ ቁርአንን ለሙሐመድ ስለተሰጠ ሙሐመድ ቁርአንን ስለተሰጠው የበላይ ነው፣ ቁርአንን የሚያህል ነገር ስለተሰጠው አልክ። ቁርአን ደግሞ ቃሉ ያላህ ነው እንጂ ቁርአን የሚለው ስም አይደለም። እንትን የሚለን ኢንጅል ወይም ስለተባለ፣ ቁርአን ስለተባለ፣ ተውራት ስለተባለ አይደለም። ቃሉ የያዘው ነው። So ቃሉ ዞሮ ዞሮ ያላህ ነው።
ይዘቱ ነው ትክክል። ቃሉ ነው።
ቃሉ ያላህ ከሆነ ያላህ ቃል ደረጃ አለው እያልከኝ ነው። ከባድ ነገር ነው የተሰጠው፣ which is የተሻለ እንትን በአላህ ቃላት ውስጥ የሚበላለጣል እያልከኝ ነው። Thank you። እንደዛ ነገር ነው የተረዳሁት።
አዎ፣ ቁርአንን የሚያክል መጽሐፍ እስካሁን አልተሰጠም። ያው እሱ በአላህ መሻት ነው። ገባ?
Okay። ስለዚህ ቁርአንን የሚያህል የተሻለ መጽሐፍ የተሰጠ የለም። ስለዚህ ቁርአን ደግሞ ያላህ ቃል ነው። ያላህን ይህንኛው ለሙሐመድ የተሰጠው ቃል ከበፊቶቹ ቃል አላህ ቃሉ ይበላለጣል እያለን ነው ወገናችን። አላህ ቃሉ ይበላለጣል። Uncreated የሆነው look uncreated ከሆነ መበላለጥ ሊኖረው ነው እያለን ነው። እናመሰግናለን። ምክንያቱም uncreated ከሆኖ ከተበላለጠ ሁለት ነገር፣ ሁለት entity ሆነ፣ ሁለት አይነት እንትኖች ሁለት ሆነ። ምክንያቱም አንዱ የሚበልጥ አንዱ የማይበልጥ ሆነ። ቁርአን እንደ normal እንደ ሰውኛ ቃል ቢሆን okay ከዚኛው እዚኛው ይሻላል ብለህ maybe እንትን ልታስተማማ maybe ልሞክር ትችል ይሆናል። ቁርአንን ግን uncreated ነው ብለው ነው የሚያምኑት። ያልተፈጠረ፣ ቃሉ ያልተፈጠረ ነው። ስለዚህ ያ ያልተፈጠረው ይበላለጣል እያለ ነው ወገናችን። ከተበላለጠ ደግሞ መበላለጥ ካለ ሁለት አደረገው ማለት ነው። ያላ ቃል ቃሉ ራሱ ያላ የሚበልጥና የማይበልጥ የሚያንስ አለ ማለት ነው። ታላቅና ታናሽ አለ።
እሱ ባላህ መሻት ነው። ገባ አይደል? የድሮ የሙሴ ሕግና የወንጌል አንድ ነው አትለኝም መቼም። የሙሴ ሕግን የያዘው አዲስ ኪዳን ላይ ያለው ያው ልክ በዛ ልክ በፊቶቹ አጭር ናቸው ሲፋ እንትናቸውም፣ የዚህ ደግሞ በጣም ይዘቱም በጣም ሰፋ ያለ ጭራሽ የማይገናኝ ነው ከበፊቶቹ። እሱ ደግሞ ያለ መሻት
እሱ እኔ ብዙ matter አያደርገኝም። አይ ይዘቱ ይበልጣል አይበልጥም የሚለውን እሱ ሌላ argument ይሆናል። መረጃ አምጣ ብልህ ስለማታመጣ ማለት ነው። እኔ ተስማምቶኛል። ባላህ ቃላት ላይ uncreated የሆነው አላህ ቃል ላይ መበላለጥ አለ ማለታችን፣ ስለዚህ ለ audience ኡ ተዋለው ማለት ነው። Uncreated የሆነው ያላህ ቃል look ያላህ ቃል ፍጡር አይደለም። ያ ፍጡር ያልሆነው ነገር ይበላለጣል አለን። Which is ታላቅና ታናሽ ካለ ያለ ፍጡር ያልሆነው ቃል ዘላለማዊ ነው። ቀድሞ ነው የተጻፈው። ፍጥረት ከመፈጠሩ በፊት ነው የተጻፈው ቁርአን። Everything መጽሐፍቶቹ የተጻፉት ከመፈጠሩ በፊት ነው። ምክንያቱም uncreated ስለሆነ ማለት ነው። ካላህ ጋር የነበሩ ናቸው። ያ ካላህ ጋር ያሉት ደግሞ የሚበላለጥ ናቸው ካልከን ልስማማና claim ህን እንደ claim ልስማማና እስቲ በዚህ ምክንያት ነው አንተ ነቢያቶችን የምበልጠው የተባለበት ማስረጃ ደግሞ ስጠኝ።
አይ ቁርአን ያው ቁርአንን የሚያክል ነገር ለሱ ነው የተሰጠው አልኩህ እኮ።
እሱን አንተ ና claim ያደረግከው።
አብዲ ይቅርታ።
ቆይ ሙስሊም ቆይ፣ ሙስሊም ቆይ፣ ጣልቃ አትግባ። ከአንድ ሰው ጋር ልጨርስ፣ ከዛ ወደ አንተ እመጣለሁ። መልሱን አዘጋጅተህ ጠብቀኝ። አንተ ካለ ቁርአን አንተ ነብዩ ከሰዎች I mean ከቀድሞዎቹ ነቢያቶች የበለጥከው፣ look ከቀድሞዎቹ ነቢያት የበለጥከው እነሱ ኢንጅል ተውራት ተሰጥቷቸው፣ አንተ ግን ቁርአን ስለተሰጠ ነው የበለጥካቸው። ቁርአን ደግሞ ከኢንጅልና ከተውራት ስለሚበልጥ ተብሎ የተነገረበትን እስኪ ማስረጃ፣ በዛ ምክንያት እንደበለጣቸው ማለት ነው። ከዛ እነኛ
በዛ ምክንያት እኮ ቁርአን እኮ በበፊቶቹ መጽሐፍት ራሱ ተቆጣጣሪ ነው። ታዲያ ተቆጣጣሪ የተሰጠው አካል እንደሚበልጥ by default ግልጽ እኮ ነው እኮ።
አይ ተቆጣጣሪ ነው እሱ ሌላ ጉዳይ ነው።
እኔ ስለመቆጣጠር አይደለም።
ምንም ሌላ ጉዳይ አይደለም። መጽሐፉ ይበልጣል።
አይ
የሚበልጥ ነገር የተሰጠው አካል ደግሞ ስለሚበልጥ ነው።
No, እንደዛ አይደለም። ምክንያቱም ለጊዜያት
እንዴ ማለት አንተ ነው እንዴ እንደዛ አይደለም የምትለው?
No፣ ፉርቃን ነው ልትለኝ ነው ቁርአን?
አዎ።
የሙሴ መጽሐፍ ፉርቃን አለው። ስለዚህ ምንም አዲስ ነገር አይደለም እሱ።
ምንም ምንም አይገናኝም።
Anyways
የሙሴና ቁርአን ማለት አይገናኝም ስልህ
አንተ ነህ አይገናኝ የምትለው፣ አንተ ነህ የምትለው። ለቁርአን ፉርቃን እንደተባለ ለሙሴም ተብሏል። ስለዚህ Look
ስለ በቃሉ እኮ አይደለም አባ፣ በይዘቱ ነው። ይዋህ እንደዚህ ይዋህ ነህ እንዴ?
እኮ ተስማማውልኝ እኮ ተስማማው እኮ። ቁርአኑ ዘቡር፣ ተውራትና ኢንጅል በይዘቱ እንደሚበልጥ ማስረጃ ታመጣና በይዘቱ ይበልጣል። በዚህ ይዘት በመብለጡ ምክንያት ደግሞ ነቢያቶቹንም በልጠሃል የተባለበትን ማስረጃ አምጣልኝ ነው። በነገራችን ላይ look ቆይ አብዱ አብዱ
ነገርኩህ እኮ ቁርአን ከይበልጥ ይኸውልህ፣ ቁርአን እንደሚበልጥ አመንክ አይደለ?
ቅድሚያ አምጣልኝ አልኩህ እኮ። Even ብታመጣው ራሱ claim ኡ ምን እንደሚሆን ታውቃለህ?
አይደለም። ስማ ስማ፣ መጀመሪያ ቁርአን እንደሚበልጥ
ውድቅ ነው የሚሆነው እኮ፣ ውድቅ ነው የሚሆነው። ለምን ውድቅ እንደሚሆን ልንገርህ። ለምን ውድቅ እንደሚሆን ልንገርህ። ቁርአን በይዘቱ ይበልጣል። ስለዚህ ከተውራትና ከኢንጅል በይዘቱ ይበልጣል። ስለዚህ ሙሐመድ ከኢሳ ወይም ከዳውድ ወይም ከሙሳ ይበልጣል የሚለው claim በራሱ ውድቅ ነው፣ fallacy ነው። ምክንያቱም ቁርአኑና ኢንጅል ተውራት ናቸው እንጂ የተበላለጡት ሰዎቹ አይደለም የተበላለጡት። Still መጽሐፍቶቹ መበላለጣቸው ሰውየውን ማነስና መተለቅ አያመጣውም ማለት ነው። Anyways ግን
ይኸውልህ ትልቅ ትልቅ አማና የሚሰጥ ይኸውልህ ትልቅ ነገር የሚሰጠው ለትልቅ ሰው ነው።
Anyways
እንዴት ይችንማ ወዴት ነው የምትሸሸው?
አሁን እሱም ማስረጃ ታመጣለህ ማለት ነው። ሌሎቹ ታማኝ አልነበሩም፣ አንተ ታማኝ ስለሆንክ ነው የተባለበትን
እኮ ነገርኩህ እኮ በቃ ትልቅ ነገር ቁርአን እንደሚበልጥ ካመንከ በኋላ ትልቅ ነገር ለትልቅ ሰው ነው የሚሰጠው።
እኮ ማስረጃ ነው እኮ፣ ማስረጃ ነው አላመጣልኝም እኮ።
4 ነጥብ። የቱን ማስረጃ?
ከሌሎቹ ስለምበልጥ አንተ ከሌሎቹ ታማኝ ነብይ ቆይ እኮ ታማኝ ነብይ ስለሆንክ በዚህ ምክንያት ይህንን የሚለውን ልታመጣ ትችላለህ።
የነገርኩህ አይደል እንዴ? ቁርአን እንደሚበልጥ አመንክ አይደል? በዚህ ምክንያት የሚለውን እሱን እኮ ነው። አንተ ምን ነገ ቁርአኑ እንደሚበልጥ ካወቅክ ለትልቅ ሰው ነው የሚሰጠው።
አላወኩም ገና እኮ። አንተ በይዘቱ ቁርአኑ ይበልጣል ብለኸኛል። እስቲ በይዘቱ እንደሚበልጥ
ቁርአን በሌሎች መጽሐፍ ላይ ተቆጣጣሪ ነው ሲጀመር። እሱ ደግሞ ተቆጣጣሪ የተሰጠው ለትልቅ ሰው ነው።
እሱን አንተ ነህ claim ያደረግከውን እያልኩ ያለሁት።
ምኑን?
አንተ ነህ claim እያደረግክ ያለው።
ምኑን?
ምክንያት ቆይ ቁርአኑ ያላህ ቃል ነው አይደለ?
ቁርአኑ በሌሎች መጽሐፍት ተቆጣጣሪ ነው። ተቆጣጣሪ የተሰጠው አካል ደግሞ ትልቅ ሰው ነው።
ቆይ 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 ያላህ ቃል ነው ቁርአኑ አይደል?
በጣም ትልቅ የተከበረ ስለሆነ ነው።
ቆይ አዳምጥ please። ቆይ እሺ አዳምጠኝ። ቁርአኑ ያላህ ቃል ነው አይደለ?
ወዴት ነው ወደኋላ ብትመለሰው? ቅድም ጨርሰን መጣን እኮ።
እኮ ያላህ ቃል ነው ቁርአኑ። ተስማማን።
እኮ።
ያላህን ቃል ያላህ ቃል ይቆጣጠረዋል እያልከኝ እኮ ነው አንተ። ከዛ ያላህን ቃል አንደኛው ታላቅየው ታናሽየው ታላቅና ታናሽ ቢባል ያላህ ቃል አለ።
የሚቆጣጠረውማ ከቀጣፊዎች ነው እኮ፣ ከቀጣፊዎች ነው የሚቆጣጠረው።
ያንን
ገባ?
በቃ Thank you, thank you። ስለዚህ የምናወራው ስለምን ይሆናል ማለት ነው? አሁን ስለ ሰውየው ይሆናል፣ ስለ መጽሐፍቶች አይሆንም ማለት ነው።
መጽሐፉ ይሄ ተቆጣጣሪ የሆነው መጽሐፍ ለማን ነው የተሰጠው ነው።
Argument ኣችን ወደ ምን ከፍ ይላል?
በቃ እዚህ ጋር ነው ነጥቡ።
Okay፣ እኮ አሁንም ይኸውልህ ማስረጃ ማምጣት ብትችል ኖሮ ደስ ይለኝ ነበር። ምክንያቱም ይህንን መጽሐፍ ስለሰጠው አንተ ደግሞ
ለምን ተፍ ተፍ ትላለህ? በቃ ምንም መውጫ አጥተሃል እኮ።
Okay, what if ይህን እንደዚህ እንደዛ እንደዛ እንደዚህ እንደዛ። ክርስቲያን አንድ አዲስ ክፈትልኝ። እሺ ቁርአንህን ነቢይ ኢሳ እንደሚሽረው ታውቃለህ?
እ?
ኢሳ ቁርአንህን ይሽረዋል።
ምን አድርጉ?
Okay፣ ምክንያቱም ተቆጣጣሪ ነው ያልከውን እንደውም ለነብይ የተሰጠውን ቁርአን ደግሞ ኢሳ ይሽረዋል መጥቶ። ኢሳ መጥቶ ለተሰጠውን፣ ቆይ፣ ኢሳ ለሙሐመድ የተሰጠውን የበላይ ነው ያልከውን፣ አንተ ታላቅ ነው ያልከውን መጽሐፍህን ኢሳ መጥቶ ይደመስሰዋል፣ ይሽረዋል።
ኧረ ተው፣ ወዴት?
ስለዚህ ኢሳ የሙሐመድን ትልቅ መጽሐፍ ያልከውን መሻር የሚችል ከሆነ፣ ቆይ ቆይ፣ ታናሽ ታላቅን መሻር ይችላል?
ይኸው ውሸት ነው ጌታችሁ፣ ተመልከቱ። አምጣ። ምኑን ነው የሚሽረው?
ታናሽ ታላቅን መሻር ይችላል?
ምኑን ነው የሚሽር?
ታላቅ ታናሽን መሻር ይችላል ወይ? ምንም ይሁን ቆይ ቅድሚያ መልስልኝ። ታናሽ የታላቅን አስተምሮ መሻር ይችላል?
ትልቁ አስተምህሮ ትንሹን ነው፣ ማን ነው? ትልቁ አስተምህሮ፣ ትንሹ አስተምህሮ ትልቁን አይሽርም።
ጎበዝ። ስለዚህ ኢሳ የሙሐመድን አስተምሮ መጥቶ ይሽራል ገና።
እሺ፣ እንደሚሽር አምጣ አሳይኝ። እንዴት አድርጎ ይሽራል?
Okay፣ ክርስቲያን መክፈት ትችላለህ። Alright፣ አንብብ።
ልብ በል፣ ልብ በል፣ ይሽራል ብሎኛል። ቃሏን ያዝ።
ችግር የለው።
እሺ።
ክርስቲያን አንብቦ።
Okay፣ ላንብብለት። እሺ፣ አቡ ሁሬራ እንደተረከው
መረጃ source source ኡ ምንድን ነው? Source ኡ ምንድን ነው?
ሳሂህ አልቡካሪ 2476።
እ?
ሳሂህ አልቡካሪ 2476።
ትንሽ ጽሁፍህ አይታይም እንትንህ።
Okay፣ ችግር የለውም፣ አስተካክላለሁ። I think ቆይ። Okay፣ አሁን ይታያል። ምን ይላል መሰለህ ወንድማችን፣ ታነባለህ?
እስቲ
አረብኛው ላይ። Okay፣ አቡ ሁሬራ እንደተረከው Allah's messenger
ያው ጽሁፉ አይነበብም። አሁንም blurred ነገር ነው።
Okay፣ yeah፣ ቆይ ኔትወርክ ስለሆነ እሺ ላስተካክልልህ አንዴ።
Okay፣ ካሜራ ትንሽ እንትን ነው መሰለኝ።
እሺ፣ አሁን እስ አይታይ።
Okay, Allah's messenger said the hour will not be
አሁንም አይነበብም።
የተወሰነ ይታያል። እሺ፣ the hour will not be established until the son of Mary say that Jesus ነው የሚለው descends amongst you as a just rule። ብዥታ አለው ክርስቲያን ቃል መክፈት ትችላለህ። Maybe ቃል ከከፈተ ቃል መክፈት ትችላለህ።
ንገሩኝ። እሺ ንገረኝ።
አዲስ ንገረው።
Okay፣ ቡሃሪ 24 76፣ ቡሃሪ 74 26፣ 24 76።
Okay።
እስከሚከፍት ድረስ እፎይ እኔ ልንገርህ፣ መሐመድን ከሌሎቹ ለየት የሚያደርገው፣ የበላይ የሚያደርገው ስልኬ የሚዘጋ ስለሆነ።
ችኛዋን እናንብባትና እንቀጥላለን።
አንዴ ቆይ ከሱ ጋር ይጨርስና
ስልኬ ሊዘጋ ስለሆነ አስቀድሙኝ ነው። ይቅርታ።
አንዴ ቆይ ቻርጅ አድርገው ወንድማችን፣ ወይ ላንብብለት እኔ።
No.
እፎይ። Expand.
እሺ።
Yeah, okay፣ አሁን ይታያል አይደል አብዱ?
ይታያል።
Okay፣ እሺ፣ ምን ይላል? Allah's messenger said, "The hour will not be established until the son of Mary or Jesus descends amongst you as a just ruler. He will break the cross, kill the pigs and abolish the jizya tax." የቂያማ ቀን አይቆምም ኢሳ የመርየም ልጅ ካልመጣ በስተቀር። ምን ሆኖ? ፍትሃዊ መሪ ሆኖ፣ መስቀልን የሚሰብር ሆኖ፣ አሳማ የሚገልና ጂዚያን የሚያስወግድ ወይም የሚያስቆም ሆኖ እስካልመጣ ድረስ የቂያማ ቀን አይቆምም ይላል።
እኮ ሸሪዓ ቁርአንን የሚሽር የሚለው የት አለ?
ጂዚያ የኔ የተሰጠው?
ቁርአንን ይሽራል የሚለው የት አለ?
ጂዚያ ምንድን ነው እሱ?
ጀዚያ ነው ቁርአን የሚለው።
Okay፣ ቁርአኑን አንዴ ቁርአኑን ክፈተው። ጂዚያ ምንድን ነው እሱ ታውቃለህ?
ጀዚያ ግብር ነው። ቁርአንና ግብር ምን አገናኘው?
እሺ ላሳየህ እንደሚገናኝ 9 29ን አንዴ ክፈተው።
ይኸውልህ ምንም ባላወቅከው ነገር ነው እኮ የምዳክረው። አየህ።
እውነት ነው። ሞኝ ሁለቴ ሲስቅ ይሸወዳል።
እኮ አሁን አንተ ምንም ባላወቅከው ነገር ነው።
Anyways አንብበው ክፍል
ኢሳ ይመጣል Cross ሊሰብር ፍትህ ሊያነግስ አለ።
አንብብ። አንብብ።
ከዛስ ያለ አግባብ የተጣሉ ግብሮችን ሊያነሳ አለ።
አንብበው። ግብር ነው ብለኸኛል። Okay።
ከዛ ውጭ ምንድን ነው የምትለው አንተ?
ግብር እንዳይገበር ሊያደርግ ማለት ነው። አንብበው ይህን ክፍል፣ ቁርአንን ይሽራል አይሽርም? ከዛ ላይ እናንብብ።
ታዲያ ያለ አግባብ የተጣለውን ግብር ነው ምን ልትል ነው? ምን አለፋ
ምን የግብር እንትን አንብብ።
ቁርአንን ሊሽር ነበር ያልከው የታለ? ሽታውም የለም እኮ።
በኢየሱስ ስም አንብበው።
ቁርአንን ሊሽር ብለህ ነበር አይደል?
ቅድሚያ
የታለ? ሽታውም የለም።
አንብብ ቅድሚያ መቼ አነበብክና?
እንደዚህ ውሸት
አትደንግጥ፣ አይዞህ።
በግልጹ ውሸት ትዋሻለህ ለዚህ ሁሉ ህዝብ።
አትደንግጥ፣ አትደንግጥ፣ አንብብ፣ አትሸበር፣ አንብብ።
አታከብራቸውም እንዴ ሰዎቹን? ቁርአን ይሽራል የሚለው የታለ?
አንብብ ሰውዬ፣ አንብብ እኮ ነው የተባልከው።
ምኑን ላንብብልህ?
ቅድሚያ አንብብ። የቀረበልን አዲስ አንብብ፣ ቁርአን አንብብ።
ምኑን ላንብብልህ? ይሄ እኮ ጂዚያ የሚለው ምንድን ነው የሚለው ይሄኛው?
አንብብ። ምክንያቱም ቆይ አዳምጥ።
ያኛው ጂዚያ ለምንድን ነው የመጣው? ይሄ የምንድን ነው?
አዳምጥሽ፣ ወደ አዲሱ መልሰው ቃል አስተውሉ። እስልምና በደመ ነፍስ መመራት እንደሆነ ከዚህ ላይ ትማራላችሁ። ምን እያወራው እንደሆነ እንኳን አያውቅም።
ይኸው እንደዚህ ቆሞ ነው የሚዋሻችሁ።
ቆይ ቆይ ቆይ፣ ደቂቃ እሰጥሃለሁ፣ ታጋልጣለህ፣ expose ታደርጋለህ የእኔም ውሸት።
690 ህዝብ እንደዚህ እንደዚቹ ማለት ነው።
ተረጋጋ፣ ተረጋጋ፣ አዳምጥ። እስልምና እንደዚህ ነው።
ምንም ክብርም የለውም።
መፈክር ብቻ ነው ያልኳችሁ ለዚህ ነው። ሰከን በሉና የዘላለማዊ ሕይወት የምታገኝበት ስለሆነ የቲፎዞ ጉዳይ ኳስ ሜዳ አይደለም።
ቁርአንን ሊሽር ነበር ያለው። ምንም
እባክህ አዳምጥ። ጂዚያ ቁርአንህ ነው አይደለም?
ሽታውም የለም።
እሱን እናየዋለን።
እንግዲህ ተመልከቱ፣ ይዋሻችኋል ሁሌም ማለት ነው።
ኧረ እባክህ አዳምጥ።
ጂዚያ ማለት እና ቁርአን አንድ ነው።
Look ኧረ በእናትህ አዳምጥ እስኪ፣ አዳምጥ፣ አዳምጥ፣ አዳምጥ። ቆይ የማዳመጥ ችግር አለብህ። Anyways ምን ይላል ክፍሉ? ሰዓቲቱ አትቀርብም የመርየም ልጅ ኢሳ እስካልመጣ ድረስ በእናንተ ውስጥ ፍትሐዊ መሪ ሆኖ፣ even ፍትሐዊ መሪ ብሎ ነው የሚያስቀምጠው። Just ruler የሆነው ኢሳ ነው። ከዛ በኋላስ ምን አለ? መሀል ላይ አድርግልኝ አይታይም። ከዛ በኋላ መስቀል ይሰብራል፣ አሳማ ይገላል። And abolish what? Jizya tax። ጂዚያ tax ያለው ነው። ጂዚያ tax ን ምን ያደርጋል? Abolish ያደርጋል፣ abrogate ያደርገዋል። ጂዚያን ያስወግዳል። ጂዚያ ደግሞ የት ነው የተነገረው? ሱራ 9:29 ላይ ግብር ከክርስቲያኖች ላይ የግዴታ ግብር የምትቀበልበት ማለት ነው። For survival ክርስቲያኖች የሚከፍሉ ማስረጃ። ከነዚያም መጽሐፉን ከተሰጡት ሰዎች እነዚያን በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትንም እርም የማያደርጉትን፣ እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻችሁ፣ ምንን? ግብርን በእጆቻችሁ እስኪሰጧችሁ ድረስ ተዋጓቸው። ኢሳ መጥቶ ይህን ክፍል ምን ያደርገዋል? ያስወግደዋል፣ ያስቀረዋል። ግብር አትገበር። Okay፣ ኢሳ ሲመጣ ቁርአኑን ላይ መልስልኝ። አሁን ቁርአኑን ላይ መልስልኝ። ኢሳ ሲመጣ ይሄን ክፍል ትጠቀሙታላችሁ? አብዱ
በደንብ ነዋ፣ በደንብ ነዋ።
ማስረጃ አንድ ብቻ፣ አንድ ብቻ። ኢሳ ሲመጣም ኢሳ ከሄደም በኋላ ይሄ የቁርአን ክፍል እንደሚያገለግል ማስረጃ ስጠኝ።
ከመጣ
አንድ ብቻ። ያ መጥቶ ራሱ በቃ ከዛ በኋላ እሱ ከሄደም በኋላ ይሄ ጂዚያን ሙስሊሞች እንደሚያስቀጥሉ ማስረጃ ስጠኝ። አንድ ብቻ፣ ብዙ አይደለም፣ ብዙ ማስረጃ አልፈልግም።
የምን ማስረጃ? ይሄን መቼ ጨረስከ? መጀመሪያ እባክህ ወዴት ነው የምትሮጠው?
ይሄ እየነገርኩ እኮ ነው። ይሄንን የቁርአን ክፍል ኢሳ መጥቶ ከሄደም በኋላ ይሄ የቁርአን ክፍልን ተጠቅማችሁ ክርስቲያኖችን የተዋረዱ ሆነው ግብር እንደምትቀበሏቸው ማስረጃ አንድ ብቻ ስጠኝ። By the way እንኳን ኢሳ መጥቶ አሁን ራሱ የተዋረድን ሆነን ለእናንተ ግብር አንገብርም።
ይሄ
ምክንያቱም የዓለም ሕግም አይፈቅድልም። Anyways ብቻ ግን ቀጥል።
ይኸውልህ አንተ አሁን ጂዝያን እንደዚህ አመጣህ አይደለ? Cross ን የሚሰብረውን ማስረጃስ አምጣ።
ጅል ነው እንዴ
ምን አገናኘው?
ያንን ስማ፣ ያንን ጂዝያ በስመ ግብር ነው የሚያጭበረብረው።
ጤነኛ ነህ?
እዩ፣ በስመ ግብር ነው የሚያጭበረብረው።
ምንድን ነው የምታወራው? አብዱ አብዱ ምንድን ነው እሱ?
እኮ በስመ ግብር ነው የምታጭበረብረው።
ምን እያወራ ነው? Anyways, look፣ መስቀል የተባለው ኮድ ነው። ተረት ተረት የሆነ አስተምሮ ስለሆነ ነው። ስንት ሺህ መስቀል ቆይ
ያንን ግብርና ይህንን ግብር እያምታታሽ አንድ ለማድረግ የትኛው cross ኖሮህ ነው?
Please, please አዳምጥ።
የት አለ?
አይ
እንደዛ ካልክ cross የሚለውንም አምጣ ከቁርአን።
አብዱ ይብቃ።
የለም።
አይሻልም?
እንደዚህ እንደዚህ ነው የሚሸውዳችሁ። እንግዲህ ተመልከቱ።
አሁን ይህም ሰውዬ እኮ
አብዱ በዚህ ልክ ነው ጭንቅላት የምትጠቀመው?
ይህም ሰውዬ እኮ የሚሸውዳችሁ ብሎ እኮ ፖለቲካ ሊሰራብን ማለት ነው። እስልምና politics ነው።
አፋችሁን ከፍታችሁ የሚሰሙ 800 አካባቢ
አይ እስልምና ይኸውላችሁ እንደዚህ አይነት ይኸውላችሁ አይምሯቸውን ለሴጣን ያከራዩ ሰዎች እባክህ አዳምጥ እባክህ።
ተመልከቱና በደንብ ተማሩ። ውሸት ይላል ነበር ያለው ሽታው።
እሺ፣ ጭንቅላታቸውን ለሴጣን ያከራዩ፣ አይምሯቸውን፣ መንፈሳቸውን፣ ሙሉ አካላቸውን የተቆጣጠራቸው አጋንንታዊ እሳቤን አንግተው የሚንቀሳቀሱ ሰዎች ናቸው። By the way, sorry to say this፣ ግን ምንም ማድረግ አልችልም። የግብር አባታቸው ሴጣን ስለሆነ፣ የሚያስደስቱት እሱ ስለሆነ ግዴታ መዋሸት አለባቸው ሃይማኖታቸው survive እንዲያደርግ። እኔ ዋሽቼለት አጭበርብሬለት የማመልከው አምላክ የለኝም። እውነትን ተናግሬ ከፈለክና ከፈለክ ቅር፣ ለአምላኬ ብዬ መዋሽለት የለም። እስልምና ግን ግዴታ ትዋሽለታለህ፣ ግዴታ። Sorry፣ በጣም ያሳዝናል። እየታዘባችሁ ነው ክርስቲያን።
ጠልዝ አይ ስለተጠለዘ እኮ ነው። ለዛ ነው ቁርአኑ
Still ይዋሻሉ። በቃ still ይዋሹለታል ማለት ነው። Still survive ለማድረግ ይዋሽ አላቅም ማለት ነው እኮ ማን ገደለው?
ለሰው ጋር አውርተህ
Still ያጭበረብሩበታል ማለት ነው።
Generalize አታርግ።
ትስማማለህ በሱ ንግግር?
ጋር እያወራ
አይ ትስማማለህ በሱ ባለው?
ከኔ ጋር እንደ አዲስ ነህ፣ እንደ አዲስ ነው የምንጀምረው ከኔ ጋር።
እንደ አዲስ አንጀምርም። አንጀምርም። ትስማማለህ አትስማማም?
ሁሌም እኔ ስገባ ማውራት ትፈራለህ።
ከእሱ ጋር
አየህ፣ ሙሐመድ ከነቢያቶች ይበልጣልን ብለህ
ከእሱ ጋር ትስማማለህ አትስማማም? በእሱ ላይ ትቀጥላለህ። ምክንያቱም እያደመጥክ ስለሆነ
ያው እኔ ከሀሳቤ አታነቃንቀኝም። እንዳንተ ሁሉ እኔ ከአንተ የባስኩ ብረት ነው።
አይ አይ ትስማማለህ እሱ በተናገረው ወይንስ አትስማማም?
አውራ።
ይህንን confirm አድርገህ ታልፋለህ ማለት ነው። ጂዚያን ኢሳ ያስቀረዋል አያስቀረውም? አው mic ን አንሳ።
ያስጠበከኝ እኮ ሙሐመድ ከነቢያቶች ይበልጣልን የሚለውን ነው። ከዛ እንመጣለን። አትፍራ፣ አብሽር።
እንመጣለን። ቆይ ቆይ እንመጣለን።
አላከብድብህም።
አሁን ቅድሚያ የእኛውን confirm አድርግና ወንድምህን እለፍ። ትክክል ነው የተናገረው ብለህ ታምናለህ?
ጥራውና ከሱ ጋር ጨርስ። ጥራውና ከሱ ጋር ጨርስ።
ትክክል ነው የተናገረው ብለህ ታምናለህ ወይ? ትክክል ነው የተናገረው ብለህ ታምናለህ ወይ?
ምን አገባኝ
Okay
እፎይ፣ እኔ ምን አገባኝ? ከሱ ጋር አውራ።
እሺ፣ ካላገባ ጠይቃለሁ።
እኔም
ካላገባ እኔ ደግሞ ጠይቃለሁ ጠይቃለሁ። ምክንያቱም አንተ አያገባኝም ብለህ ልታመልጥ ብትሞክርም አይ አይ please፣ ይህንን ለምን እንደማደርግ ታውቃላችሁ?
ላወራህ ነው የመጣሁት። ለምንድን ነው የምትፈራው? ሁልጊዜ ከኔ ጋር ስመጣ ትፈራለህ።
እዚህ ጋር ቁጭ ብሎ እያደመጠ ነበረ። ወንድሙ ስህተተኛ ስህተት ውስጥ ሲናገር ቁጭ ብሎ እየሰማው ነበር። ግን እስልምናን እንደዚህ ዋሽቶ መታደግ ከቻለ ይሁን እያለ እያስቀጠለው ነበር። አሁን አንቄ እንደሚይዘው የእኛውም ስለገባው
አንተ እንዳታወራ ብለኸኝ ነው። እንዳታወራ ብለኸኝ ነው interrupt ሳረግህ።
ከስርና ተቀመጥ። Idiot፣ በውሸት እንዴት ሃይማኖትን ሰው ይገነባል? በእናታችሁ። Anyways ከስር ያላችሁ በደንብ አስተውሉ፣ ምን ያህል እንደሚዋሹ፣ ምን ያህል እንደሚዋሹ ማለት ነው። በኢየሱስ ስም እንደዚህማ አጋንንታዊ የሆነ እምነትን አታጭበርብሩበት፣ እንደዚህ አትመኩበትም። Anyways እሺ፣ ጂቢ ጂቢ ቀጥል። ዛራ እንኳን ደህና መጣሽ።
እፎይ እንዴት ነህ? ሰላም ነው?
ሁሉ ሰላም፣ ሁሉ አማን ነው።
እኔም ሰላም ነኝ።
Okay፣ ወደ topic ኣችን back እናድርግ። እሺ፣ topic ኣችን ምንድን ነው? እሱ ሙሐመድ ከነቢያቶች በምን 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 ይበልጣል የሚል ነው። እስቲ ከነቢያቶች የሚበልጥባቸውን አንድ አምስት ነጥቦችን ወይም አራት ሶስት ነጥቦችን እስቲ ስጡን። አንድ አራት ነጥቦችን፣ አንድ ሶስት ነጥቦችን ሙሐመድ ከነቢያት የሚበልጥበትን ማስረጃ ምንም አታካራ ውስጥ አገቡ በዚህ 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 ይበልጣል የሚለውን እስኪ ማስረጃ ድቁ ድቅ አድርጉ። አንዋር እንኳን ደህና መጣህ። Okay፣ የሚበልጥበት የለም። በነገራችን ላይ የሚበልጥበት የለም።
እንኳን ደህና ቆየህ።
መልካም፣ ሙሐመድ ከነቢያቶች ይበልጣል ብለህ ታምናለህ?
በትክክል ስለሚበልጥም እኮ ነው ጥያቄ አድርገህ ያመጣው።
ጥያቄ ያደረኩት እናንተ በምን ይበልጣል ይበልጣል ስላላችሁ ነው።
ስለሚበልጥ ነው። ተወው እሱን። ይኸውልህ አንደኛ መብለጫ ምልክቱ ልንገርህ።
Claim ስላደረጋችሁ ነው።
መዝሙረ ንግስት 18 ክፈት።
ምልክት አይደለም የጠየኩ። ቆይ፣ ምልክት አይደለም የጠየኩ፣ ከነቢያቶች ይበልጣል ስላል
መዝሙረ ንግስት 18 ክፈት እስኪ።
ምን?
መዝሙረ ንግስት 18 ክፈት።
ምን ምን?
መዝሙረ ንግስት።
ምን?
ከመጽሐፍ ቅዱስ ማስረጃ ልነግርህ ብዬ ነው።
ምንድን ነበር ያልከው?
መዝሙረ ነገስት
ከመጽሐፍ ቅዱስ እ? እ? ምን አልከኝ?
መዝሙረ ነገስት።
እ?
ሰምተሃል እባክህ።
አይሰማኝም።
መዝሙረ ነገስት።
ሌላ እሳ መዝሙረ ነገስት ላይ
18።
18። አንደኛ መዝሙረ ነገስት ነው፣ ሁለተኛ መዝሙረ ነገስት?
18።
አሃ፣ እድሜህ ግን ለ18 ዓመት ሞልቶታል።
አብረን እናየዋለን። እሱን ምን ነው ለምን ፈራህ?
እስኪ ከፍ ላድርግህና መዝሙረ ነገስት የሚባል መጽሐፍ እስቲ ከመጽሐፍ ቅዱስ ነው ብለሃል፣ አሳየን እስቲ መዝሙረ ነገስት የሚባል።
ክፈተው። አየህ እንዳለ ታውቃለህ። ፈራህ። እሺ እንዳታስወጣኝ።
Anyways እንስማማ እኮ እንስማማ።
ለማንኛውም አሳያለሁኝ። እሺ።
ተስማማ፣ ችግር የለውም። እሱ ተስማማሁልህ። ልትል የፈለግከው ስለገባኝ ማለት ነው።
የለም መዝሙረ ነገስት የሚል
ልትል የፈለግከው ስለገባኝ ችግር የለውም።
እኮ አየህ እንደሚበልጥ እኮ ገብቶሃል እኮ ዝም ብለህ ነው።
ተስማማሁልህ። ግን ቆይ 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 አሁን ትቀጥልና
አንተ ጎበዝ ነህ፣ ግን ክርስቲያኖችን እስልምና እንዲያውቁ እያደረግክ ስለሆነ በጣም ነው ደስ የምትለው።
ቆይ አንተ Idiot አዳምጥ፣ ሌላ ፖለቲካ አትስራ። Son of ሙታ። አሁን ትከፍትና ሙሐመድ እዛ ላይ ከነቢያቶች ይበልጣል ያለበትን ክፈትና አሳየን።
አይደል ያለ መጽሐፍ ቅዱስ እና ታነብልኛለህ።
ክፈትና አሳይ፣ ክፈትና አሳይ። ሙሐመድ ከነቢያቶች እበልጣል ያለበትን ክፈት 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 እኮ ክፈተው።
Mute እያደረክ እንዴት እየገባለሁኝ አሁን? እሺ እንዳታስወጣኝ አሳያለሁኝ፣ እንዳታስወጣኝ። እሺ።
Okay ተስማማሁልህ። ና ና ና ና፣ ለምን ወጣ? ና ተመልሰህ ግባ። እንዳታስወጣኝ ብሎ ወጣ ማለት ነው። Mood ሊይዝ አራዳው አንተ፣ እኔ ፋራ ልሆን ማለት ነው። ና ተመልሰህ ግባ፣ ተመልሰህ ግባ። አስገቡት፣ ደግማችሁ አስገቡት።
እፎይ እንዴት ነህ?
ደግማችሁ መልሱት።
Already ሄዷል፣ አይመጣም።
ይሄ የደብረ አባቱ የሚለው መዝሙር እንክፈትለት። Okay ከእስልምና ነው፣ ሙስሊም ነህ?
አልሐምዱሊላህ። አዎ።
Okay ከነቢያት ሙሐመድ ይበልጣልን? ይበልጣል ብላችሁ ስላላችሁ በምንድን ነው በእስልምናው እንደ እስልምና ነቢያቶች ከ124 ሺህ አካባቢ ነቢያቶች አሉ ብላችሁ ስለምታምኑ ከ124 ሺህ ነቢያት አስተምሮታችሁ ሙሐመድ በምንድን ነው የሚበልጠው?
ሙሐመድ የሚበልጠው إنا أرسلناك في العالمين نذيرا፣ ለዓለማት የተላከ ብቸኛው ነብይ ነው።
Okay ለዓለማት መላኩ ነው በላጭ ያደረገው።
አዎ፣ ሁሉም ነቢይ የተላከው ሌላው ለአካባቢው፣ ለጎሳው፣ ለሀገሩ ነው የተላከው። ነቢ መሐመድ ብቻ ናቸው አጠቃላይ ለዓለም የተላኩት። ይህ ደግሞ ከሁሉም እንዲበልጥ ያደርጋቸዋል።
ሙሐመድም ለአካባቢውና ለመካ አካባቢ ብቻ ነው ቆይ ሙሐመድ የተላከው ቆይ Please፣ እሱን ጠይቀሃለሁ ገና።
ግን እኔ አንድ ጥያቄ ነበረኝ። ክርስቶስ ወደዚህ ምድር የመጣው ዓላማው ምን ነበር?
ሙሐመድ የተላከው ሱራ 42:7ን አንዴ ክፈትልኝ፣ ክርስቲያን ቃል ክፈትልኝ አንዴ። ሙሐመድ የተላከው ለዓለማት ሳይሆን እንደውም ለመካና በአካባቢዋ ዙሪያ ላሉት ነው።
እንደዛ የሚል የለም።
ላሳያ ካሳየው ስለዚህ ፉርሽ ይሆናል ማለት ነው የተናገርከው።
ምንም ፉርሽ አይሆንም። ፉርሽ አደርገዋለሁ። አንተ እኮ ያለ እውቀት ነው የምታወራው።
አውሸየው ማን በእውቀትና ማን ባለ እውቀት እንደሚያወራ እናያለና። Okay 42:7። እንደዚሁም Look፣ እንደዚሁም የከተሞች እናት የሆነችውን በቅንፍ የመካን ሰዎች በአካባቢዋ ያሉ፣ look፣ በአካባቢዋ ራራ ቤት ባሉትን በመካ አካባቢ ያሉትን ልታስፈራራ የመሰብሰቢያውን ቀን በእርሱ ጥርጣሬ የሌለበትን ሲሆን ልታስጠነቅቅ አረብኛ በሆነ ቃልን ወደ አንተ አወረድን። እኛ በአካባቢው አይደለንም፣ አረብኛም አናቅም። ይሄ ለማን ነው የተወረደው? በመካ እና ለመካ ዙሪያዋ ላሉ አረብኛ ለሚችሉ ሰዎች ሙሐመድ የተላከው። ስለዚህ የበላይ አያደርገውም። ይሰማል ባቢ?
በሁለት ስንት ላይ ነው አሁን ያነበብከው?
42:7። ልድገምህ፣ ልሰልስህ፣ ልፎርፍልህ፣ ቀጥልልሃለሁ። እንደዚህ አለው እኔ።
Yeah፣ አለ።
መኖር ደጉ፣ መኖር ደጉ ትላለህ። ቁጭ ብለው ከስር ብዙ ሙስሊሞች እየተማሩ ነው ዛሬ። ጥሩ ነው። Note ያዙ ሙስሊም እህቶቼ፣ ወንድሞቻችን ሙስሊሞች note ያዙ።
ከአንተ ምን ይማራሉ? ስድብ እንጂ። ፀጉር ደግሞ ገባ ገባ እያለ ነው። ምንድን ነው?
ማስረጃውን፣ ማስረጃውን፣ ስድቡን በኋላ ትደርስበታለህ።
እፎይ፣ አሁን እውቅና አግኝተሃል። አሁን ረጋ ብለህ ለምን
ማስረጃውን፣ ማስረጃውን።
ቢዝነሱም እንዳለ ሆኖ ረጋ ብለህ ከስድብ ከምናምን ጠርተህ አሁን እኮ ያወራኸው የሌለ ነው።
ማስረጃውን። ማስረጃውን፣ ማስረጃውን።
እነዚያም የከተሞች እናት የሆነችውን የመካን ሰዎች የአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለ ሲሆን ልታስጠነቅቅ በአረበኛ የሆነን ቁርአን ወደ አንተ አወረድን። ይህ ማለት ለመካ ብቻ ወረደ ማለት ነው እንዴ? እሱ ያለበትንና ያሉትን እየተናገረ ነው። ቁርአኑ ነቢ መሐመድን የሚለው ለዓለማት እንደተላኩ ነው። ይህንን እንኳን deny አድርገህ እዚህ ጋር ቁጭ ብለን እንትን ትላለህ።
አይልም። ይኸው ይኸው ለዓለማት መላክ ከሆነ ሌሎች ነቢያቶችም ለዓለማት ተልከዋል።
እስቲ አንድ ነቢይ ያሳይ።
እንደ እስልምና አስተምህሮትም
ማን ነው? ማን ተልኳል?
ለምሳሌ ኢሳ ለዓለማት ምሳሌ ነው። ለዓለማት የተላከ ነው። ተአምር ተደርጎ ያው
ኢሳ ከእስራኤል ቤት ለጠፉ በጎች ነው የመጣሁት ይላል እሱ ራሱ።
ስለዚህ ቁርአኑ ዋሽቷል ማለት ነው። እናመሰግናለን። ሱራ 2:47ን ክፈትልኝ። ቁርአንን ውሸታም ታደርግልኛለህ፣ አላህን ውሸታም ታደርግልኛለህ። 2:47ን ክፈት። አንተ ከአላህ በላይ ታውቃለህ ማለት ነው። እሱ ለጠፉ ለእስራኤሎች ብቻ ነው የመጣው እያልክ ነው። ቁርአንህ ደግሞ ለዓለማት ነው የመጣው እያለ ነው። ስለዚህ አላህ ቀጣፊ ነው።
ያው ከፍቼዋለሁ። እፎይ።
Okay፣ የእስራኤል ልጆች ሆይ፣ look፣ የእስራኤል ልጆች ሆይ፣ በእናንተ ላይ የለገስኳትን ጸጋዬንና እኔም በዓለማት ላይ ያበለጥኳችሁ መሆኔን አስታውቅ ይላል። በዓለማት ላይ የበለጡ ናቸው እስራኤል ልጆች። ስለዚህ ከእስራኤል ልጆች ውስጥ አንዱ ደግሞ ማን ነው? ኢሳ ነው። 6:88 ክፈትልኝ አንዴ። ሙሐመድን ሁሉም ነቢያቶች ይበልጡታል። የእስራኤል ሰዎች ምንድን ናቸው? ከዓለማት የበለጡ ናቸው። ፍልስጤምን እንዲጨፈጭፉ ራሱ የፈቀደላቸው እኮ አላህ ነው። እንደ እስልምናው አሁን መጥተው ከፍልስጤም ጎን ነን ይላሉ። አላህ አላህ ነው አስበልጦ ከሰው በላይ አድርጎ
አሁን ያነበብከው ለዓለማት ነው የላክ ነው የሚለው ይላል።
አነበብንልህ እኮ አሁን 86፣ ቆይ፣ 86 ምን ይላል?
No፣ የሌለ እኮ ነው ያወራኸው።
ቆይ፣ አይ፣ 86ን አንብብ።
የእስራኤል ልጆች ሆይ፣ ያቺን በእናንተ ላይ የለገስኳትን ጸጋዬና እኔም በዓለማት ላይ ያበለጥኳችሁ፣ በዓለማት ላይ ያበለጥኳችሁ የሚለው ኃይለ ቃሉ በታች ላይ ተብራርቷል። ምን ብሎ ነው የተብራራው?
አንብብ፣ ያው አንብብ።
ሱራ 2:47 ነው የሚለው I think እሱ በቅንፍ ውስጥ የገባው
የቀጠፉባትን ማለት ነው። አንብብ፣ ና ና ና ተመለሰ አንብብ። እነ እንትና ይኸውልህ እስማኤል እስማኤል፣ ኤልያስ፣ ዩኑስ፣ ሉጥ ሁሉም በዓለማት ላይ የበላይ ናቸው ይላል። እነኚህ ደግሞ የእስራኤል ሰዎች ናቸው። ሙሐመድ ደግሞ እስራኤላዊ አይደለምና ይበልጡታል። እንደውም come and challenge us, come and challenge us በዚህ ከመጣችሁ ማለት ሙሐመድ ለመካ ብቻ የተላከ ሰው ሲሆን በዓለማት ላይ እንደውም አብልጠዋቸው አላበለጡት አላበለጠም። እሱን የእስራኤል ሰዎች ናቸው ነው የሚለው።
እዚህ ጋር እኮ ለዓለማት ተላካችሁ የሚል የለም እኮ፣ ምንም ያሳየው የለም።
አንብብ አንብብ። የበላይ ማን ነው? ከነቢያት የበላይ ማን ነው?
ይኸው አነበብኩት እኮ።
ምን ይላል?
የእስራኤል ልጆች ወይ ያቺን በእናንተ ላይ የለገስኳትን ጸጋዬን እኔም በዓለማት ላይ ያበለጥኳችሁ፣ በዓለማት ላይ ያበለጥኳችሁ ማለት ነቢያቶች በብዛት ከነሱ የመምጣታቸው እንጂ ለዓለም መላካቸው አይደለም።
አይልም። አይልም።
እኮ እዚህ ጋር ከዓለም አበለጥኳችሁ የሚለው ለዓለም ተላካችሁ በሚል አሳያል።
በብዛት ቆይ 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 ቆይ፣ በብዛት ከዛ መምጣታችሁ ምናምን የሚል ሳይሆን የስም ዝርዝር ጠቅሶ እነኚህ የስም ዝርዝር የተጠቀሱት ደግሞ በዓለማት ላይ የበላይ ናቸው።
ከምዕራፍ ወደ ምዕራፍ አትዝለል። አንዱን ጨርስ እንጂ አንተ።
ይኸውልህ ተከፍቶልሃል bro። ይኸው ተከፍቶልሃል።
የእውቀት ማነስ እኮ እዚህ ጋር ነው ችግር።
ይኸው ተከፍቶልሃል።
አባቴ ወጣ በል፣ ፀሐይ ምናምን ይምታ፣ ታፍናል ታውቃለህ።
Personal attack ኡን ተይውና bro ነብይሽን ታደጊው እስቲ ታደጊው ይታያል።
በቃ በመሳረብ famous ሆንክ
አንብበው። አይዞህ፣ አይጭነቅ አይጭነቅ bro፣ አንብበው አንብበው።
መሐመድ
አንብበው። ተው ቆይ፣ አለቃቅሶ ለመውጣት ስለሆነ negative ነገር እንዳትናገር ቃል ክርስቲያን ለመውጣት ነው እየሞከረ ያለው። ጨንቆታል።
Already እኮ አልፎባል ታውቃለህ። ምክንያቱም ተነክቶባል።
አንብብ። አንብብ። እኔ ጅብሪል አለው መጥቼ አልጨንቅም።
በመሳደብ አንድም የምታውቀው ምንም የምታውቀው ነገር የለም።
አንብብ።
ታች ላይ ግርጌ ላይ ያለው ማብራሪያ እንኳን አላነበብከውም።
አንብብ። ይኸው ቁርአን የተብራራና ግልጽ የሆነ ነው። 689 ላይ 16 sorry 6 114 6 115 1689 1211 ቁርአን ግልጽና የተብራራ ነው። አንብብ።
ግርጌው ላይ ተብራራው ያለ አካል ነው አላ ወይ ነው።
አሁን ጥሩ ክትባት ሰጥተነዋል። ዝምታን መርጧል። ክርስቲያን ሄድበት።
አማርኛ ማለት እኮ ቁርአን አይደለም፣ የቁርአን ትርጉም ነው። ገብቶሃል?
በቃ I think ጨርሰናል ይመስለኛል።
ትርጉሙ ደግሞ እዛ ጋር ይብራራል። አንተ ጥራዝ
ባቢ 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 በቃ አሁን ጥሩ እንትን ስላገኘ ትንሽ ተንፈስ ያልክ ይመስለኛል። አንብብ፣ ከስሜታዊነት ውጣና አንብብ። ጭንቅላት እያሳዩ እንደዚህ እንትኖች ብቻ ሳይሆን ጭንቅላታችንም ለመጠቀም እንሞክር። የገባህበት ቤት እንደዚህ በቀላሉ challenge የሚደረግ ቤት አይደለም።
ኧረ የመጨረሻ አንድ ጥያቄ እንኳን መመለስ የማትችል ነህ እኮ።
ከዛ አንጻር እሱን እሷን አስብና የገባህበት ቤት እንደዚሁ ቀላል እንትን ብለህ negative ነገር ደግሞ እንትን ብለህ ትወጣለህ።
እሺ የኢየሱስ አባቱ ማን ነው? አንድ ይቺ መልስልኝ።
በኋላ ጠይቀኝናና
ስታስገባ እንዴ ጥያቄ ትፈራለህ።
ችግር የለውም። ለምን የምፈራው?
ለማንኛውም ዋሂዳውን ለ19ኛ ጊዜ ንጽጽር
ምንም Promotion መስሪያ ቤት አይደለም። ከስር Tap tap አድርግ።
ፋይል ቀይረህ ገብተህ ተማር።
ሂድና ጆሮውን ጠምዘዘልኝ ነው አይደለም። ለ19ኛ ጊዜ ቲክቶክን ለ19 ሰከንድ እንዳይጠቀም አድርገዋለሁ። ደግሞ እዚህ live ገብቶ ማለት ነው። ያዘውና ና ጆሮውን ጠምዘ ራሱ ጭንቅላቱ እያሉ ቃላትን መደራረት እውቀት አይደለም። ያዛቸውና ና ኡስታዞችን ሻል ሻል ያሉትን ማለት ነው። እናንተ የምትመኩባቸውን። Anyways, back አድርገው ወደ topic ኣችን። ሙሐመድ ከነቢያቶች ይበልጣል ስላላችሁ እንደ ነብይም እኛ consider አናደርገውም። አይደለም እንደ ነብይ እንደ ጤነኛ ሰው consider አናደርገውም። ጤነኛም ሰው ነው ብለን አናምንም።
For sake of argument ግን በእናንተው እሳቤና በእናንተው አስተምሮ፣ እንደናንተው አስተምሮ 124 ሺህ ነቢያቶች አሉን ብላችሁ ታምናላችሁ። ከነኛ ከ124 ሺህ ነቢያቶቻችሁ ሙሐመድ በራሳችሁ መጽሐፍ፣ በሌላ መጽሐፍ አይደለም የዳኘናችሁ even ማለት ነው። በራሳችሁ መጽሐፍ፣ ሙሐመድ ራሱ ባመጣው መጽሐፍ፣ ራሱ በተናገረው ሐዲስ ከነቢያቶች በምን ይበልጣል? ሌላ አይደለም እኮ፣ በሌላ መጽሐፍ አይደለም ወላ የዳኘናችሁ፣ በራሳችሁ መጽሐፍ በምንድን ነው የሚበልጠው? በምን ነው የሚበልጠው?
ላከው ለአረቦች እንደሆነ በጣም ብዙ የቁርአን ክፍሎች ላይ አለ። ለአረብና ለአረብ ብቻ ነው። እሱም ደግሞ የወረደው መጽሐፉም በአረብኛ ነው። የአረብኛ ቋንቋ ደግሞ ከአረብኛ ለሚናገሩ ውጪ ምንም ጥቅም የለውም። Like ለምሳሌ አንድ አረብኛ ቋንቋ የሆነ መጽሐፍ ይዛችሁ ሄዳችሁ ለአንድ ጃፓናዊ ወይም ደግሞ ለአንድ ለአውሮፓዊ ብትሰጡት ምንም ማለት አይደለም፣ ምንም አይጠቅመው፣ ምንም ተአምርም አይደለም ያ። ምክንያቱም አላህ አስቀድሞ በሱራ 14 ቁጥር 3 ላይ ምን ብሏል መሰላችሁ? እዚሁ ቁርአን ያ ሙስሊሞች ይህን እናንተ ስለምታምኑበት እንደ መረጃ እንጠቀመዋለን እንጂ ይሄኛ የአላህ ቃል ነው፣ የፈጣሪ ቃል ነው ብለን እንደማንጠቀመው ልታውቁት ይገባል። እንደዚህ አይነት የፈጣሪ ቃል እኛ አለ ብለን አናምንም፣ ግን for the sake of argument ለመረጃ እንጠቀመዋለን። ለምን? እናንተ የምታምኑበት ስለሆነ ማለት ነው። ምን ይላል? ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። በወገኖቹ ቋንቋ እስከተላከ ድረስ፣ ነብይ የተላከው በወገኖቻቸው ቋንቋ እስከሆነ ድረስ ሙሐመድ ደግሞ የተላከው በምንድን ነው? በምን ቋንቋ ነው? ሱረቱል ሹራ ቁጥር 7 ላይ ቅድም ያየነው ማለት ነው። ምን ይላል? እኛ የሆነ ቁርአን ወደ አንተ አወረድን። ለማን? የመካን ሰዎች እንዲሁም በአካባቢዋ ያሉትን ልታስፈራራ። በጣም ግልጽ ነው ይሄ። ምንም ambiguity የለውም። ምንም ግራ የሚያጋባ የለውም። ለሁሉም ሁሉም ነቢያት ሲላኩ በቋንቋቸው ህዝቦቻቸው እንዲያስጠነቅቁ ነው ይላል። አላህ ደግሞ ለሙሐመድ ቁርአንን የሰጠው በአረብኛ ነው። ለእነማን ነው የሰጠው? ለመካ ሰዎች እና በአካባቢዋ ላሉ አረብኛ ለሚናገሩ ሰዎች ነው እንጂ አማርኛ ለሚናገሩ አይደለም፣ እንግሊዝኛ ለሚናገሩ አይደለም፣ ቻይንኛ፣ ኮሪያኛ ወዘተርፈ ሌሎች ቋንቋዎችን ለሚናገሩ አይደለም ማለት ነው። ስለዚህ ሙሐመድ ለዓለም የተላከ፣ ሙሐመድ ለዓለም ነው የተላከው የሚል ቁርአን ላይ አንድ አንድ በነገራችን ላይ ማምጣት አይቻልም። ለዓለም የተላከ፣ ለዓለም እንደተላከ፣ ለዓለም ተላከ የሚል የለም። ይህ ለዓለማት እዝነት ምናምን ምናምን የሚል አንድ የቁርአን አንቀጽ አለ። እሱም ደግሞ በቀላሉ የሚፈርስ ነው። ሙስሊሞች መግባት የሚችሉ ከሆነ ችግር የለውም። ስለዚህ በአስተምሮ ደረጃ የዓለምን ሕዝብ እንዲያስተምር ተደርጎ የተላከበትን በዚህ የቁርአን አንቀጽ ይፈርሳል ማለት ነው። ሙስሊሞች እስከዛሬ የሚናገሯትን ቃል። So ሙሐመድ ለማን ነው የተላከው? ለአረቦች በአረብኛ ቋንቋ ሊያስተምር። ሌሎች ካላችሁ ሙስሊሞች መግባት ትችላላችሁ። ሌላው I think ከእንትን ጋር እያነሳ ነበር ልጁ፣ ቁርአን በጣም ለየት ያለ መጽሐፍ ነው ምናምን አይነት ነገር ለማለት እየሞከረ ነበረ። እሱን በቀላሉ በምን ማፍረስ ይቻላል መሰላችሁ? Look፣ ለምሳሌ ሱራ 3 ቁጥር 45 አካባቢ፣ 46 አካባቢ ምን ይላል መሰላችሁ? Okay፣ ሱራ 3 ቁጥር 48 ላይ ምን ይላል? ለኢሳ ማለት ነው። ኢሳን ጽሕፈትንና አስቀድሞ ምን ብሏል? በህፃንነቱ በከፈኒሳነቱ ሰዎችን ያነጋግራል። ህፃን እያለ ሰዎችን የሚያነጋግር፣ ይሄ ደግሞ በጥበብ እንደሆነ ይናገራል። ምን ይላል? ጽሕፈትና ጥበብን ተውራትንና ኢንጅልን ያስተምረዋል። ሙሐመድ ምንድን ነው? ነብይ ነው። ሙሐመድ ምንድን ነው? መሀይም ነው። መጻፍና ማንበብ የማይችል እንደሆነ ሱራ 4 ቁጥር 157 ላይ ይናገራል። ኢሳ ግን በዛ በተሻለ ይዞት የመጣው መጽሐፍ ምንድን ነው? ጥበብን፣ ጽሕፈትን፣ ተውራትንም ኢንጅልንም እንዲያስተምር ተደርጎ ተሰጥቶት መጥቷል ብሎ ሙስሊሞች ያምናሉ። ስለዚህ በዛ በምንም ቁርአንን ይዞ ስለመጣ ሙሐመድ ከሌሎች ነቢያቶች ሊበልጥ አይችልም ማለት ነው። ከሌሎች ነቢያቶች ሊበልጥ አይችልም። እነዚህን ሁለቱን ለመናገር ፈልጌ፣ ሙስሊሞች ካሉ መግባት ይችላሉ።
መልካም፣ እጅግ ብዙ ነገሮች ሙሐመድ ላይ ማንሳት እንችላለን። ከሌሎች ነቢያቶች ይበልጣል ብለው ሲሉ ራሳቸው በጻፉትና ራሳቸው በሚቀበሉት መጽሐፍት ላይ ነቢያቶች ብለው በዘረዘሯቸው ላይ ከከሌ በምን ይበልጣል፣ ከሉጥ በምን ይበልጣል፣ ከኢብራሂም በምን ይበልጣል፣ ከኢሳ በምን ይበልጣል እያልን መሄድ እንችላለን። እና እያንዳንዱን በሄድን ቁጥር ግን ሙሐመድ በላይ ሆኖ አናገኘውም ማለት ነው። እንደውም የበታች ሆኖ ነው የምናገኘው። Claim ከማድረግ ውጭ ምንም ማስረጃ ሊመጣለት የሚችል አይደለም። ማስረጃ ማምጣት አይችሉም። ሴጣን የቆነጠጠው ነው። የተሰራበትን ድግምት እንኳን እንትን ማለት ያልቻለ፣ which is ብቻውን delusion ቅዠት ውስጥ ገብቶ እንትን የሚል ነው ነበር። ኢሳን ደግሞ ሴጣን አይነካውም ይላል። ከዓለማት ላይ አብልጬሃለሁ ይለዋል። የበላይ አድርጌሃለሁ ይላል። ተከታዮቹም የበላይ እንደሆኑ ነው የሚናገረው። ብቻ like እነዛ ነገሮች ማለት ነው። እያንዳንዱን ባየናቸው ቁጥር ሙሐመድ maybe በማይረባ ነገር ሊሆናል የሚበልጣቸው፣ ከመጨረሻዎቹ አንደኛ ሊሆን ይችላል። ከዛ አንጻር ከሆነ እንስማማለን። ክርስቲያን አትስማማም? እንደዛ ከሆነ?
Yeah፣ አለ፣ የሚበልጥበት አለ። Actually የ40 ሰው የወሲብ ጉልበት የተሰጠው የለም መጽሐፍ ቅዱስ ላይ ወይ አስቀድሞ ያሉ ነቢያቶች ላይ፣ በዚህ ይበልጣል።
እንትኑ ራሱ ከያያ ጋር ሲያነጻጽረው የያያ ትንጥዬችን የምታክል ነች ብሏል። በጨርቅ ጣቱን እያሳየ የእኔ ግብዳ ነው ለማለት ነው። የያያ ያላገባው ሚስት እንትኖችን ትንጥዬ ነች አለ። እንግዲህ ከሞተ ከያያ ጋር ያን የ600 gap አላቸው። የእሱ ትንጥዬ ነች አለ። እኔ በአንድ ቀን 11 ሴቶችን እንትን እላለሁ፣ ያያ ግን አላገባም። ለምን አላገባው? እንትኖችን የምታክል ስለሆነች። Anyways ይበልጣቸዋል በእንደዚህ አይነት ሁኔታ ከሆነ። አቡ።
አቤት አቤት፣ እፎይ።
ሰላም ነው?
እንዴት ነው?
አለን ይመስገን። ክርስቲያን ሙስሊም?
ሙስሊም ነኝ።
መልካም። Topic ኣችን maybe ከሰማው ሙሐመድ ከነቢያቶች፣ በእስልምናው ካሉ ነቢያቶች ራሱ በዛው በእስልምናው መጽሐፍት ከ124 ሺህ ነቢያቶች ውስጥ በምንድን ነው ይበልጠው የሚል ጥያቄ ነበር የጠየቅነው። ይበልጣል ብላችሁ ስለምታምኑ።
አዎ፣ እንዴት አይበልጥም ታዲያ? ይበልጣል እኮ።
በምን ለምሳሌ?
ባመጣቸው በትልቅ በተአምር ታምራቶች ነገር ለምሳሌ
በቁርአን ውስጥ
ቅድም አሁን ክርስቲያን ሲያወራ ነበር። ቅርብ ሰዓት ነው የገባሁት እኔ። ማንበብ ለምሳሌ እንትን ሳያውቅ ምናምን ነው የመጣው ብሎ ማለት ገና ሳይወለድ፣ ገና ከተወለደ በኋላ ነው እውቀትን አላህ የሰጠው ማለት ነው። ቁርአን ሂፍዝ አድርጎ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንትን ያደረጉት። እንደዚህ አይነት ያደረገ ደግሞ አለ?
ምን አልገባኝም።
ማንም የለም። ገና በህፃንነታቸው ነው ቁርአን ሂፍዝ ያደረጉት ማለት ነው። በተአምር አላህ ያደረገላቸው።
መሐመድ
አዋ። ግን አንደኛውን ርዕስ ታወራና ሌላኛውን
ነብይ የሆነው ራሱ በስንት ዓመቱ ነው? በ40 ዓመቱ እኮ አሃ፣ ቅድም እኮ የተናገረው እኮ ክርስቲያን እኮ ስለ ሙሐመድ ሳይሆን ስለ ኢሳ እኮ ነው። ኢሳ ነው በህፃንነቱ ቁርአንን እንትን መጽሐፍትን የተማረው እና ጥበብን የተማረው። ሙሐመድ እኮ አይደለም እንደዛ የሆነው፣ ኢሳ እኮ ነው። በህፃንነቱ ጥበብን የተማረው፣ ተውራትንና ኢንጂልን የተማረው ኢሳ ነው። ክፈትለት አንዴ ሱራ 3 48 ላይ ያለው ሙሐመድ ሰው ሙሐመድማ መሀይም ነው። ሱራ 7 157 58፣ ሱራ ሳሂህ አልቡካሪ 19 13 ሙሐመድ ማንበብም መጻፍም አይችልም፣ መሀይም ነው። ይኸውልህ እንደዚህ ይላል።
ማንበብም መጻፍም አይችልም።
ሙሐመድ ማንበብም መጻፍም አይችልም፣ ጥበብም አልተማረም። ለመሀይሞቹም ያነብላቸው መሀይም ነው እሱ። Look፣ ቁርአኑ ነው እንደዛ የሚለው። ኢሳን ደግሞ እንደዚህ ይላል፣ መላእክትም ያሉትን አስታውስ፣ ሜሬም ሆይ፣ ሜሬም የማን እናት ነች? ሜሬም የኢሳ እናት ነች። ሜሬም ሆይ፣ አላህ ከእርሱ በሆነው ቃል ሰውም ስሙም አልመሲህ ኢሳ የመርየም ልጅ በሆነ ዓለምና በመጨረሻው ዓለም የተከበረ ከባለሟሎቹ በሆነ ልጅ ያበስርሻል። ከፍ አድርገው። ስለ ኢሳ ነው እየተነገረ ያለው። አንተ በጣም ነው quality የቀነሰው እንትና። በህፃንነቱና በከፊንስነቱ ሰዎችን ያነጋግራል፣ ከመልካሞቹም ነው። በህፃንነቱ ምን ሰዎችን ያናግራል? ገና እንደተወለደ ያናግራል። ኢሳ ጌታዬ ሆይ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል አለች። ሙሐመድ ያለ አባት አይደለም የተወለደው መቼም፣ አብደላ ይባላል አባቱ፣ አብደላ ኢብኑ ጠሊብ ልጅ ነው። Anyways ነገሩ እንዳልሽው ነው። አላህ የሚሻውን ይፈልጋል፣ አንዳችን በሻ ጊዜ እርሱ ሁን ይለዋል፣ ወዲያውም ይሆናል አላት። ጽሕፈትንና ጥበብንም ተውራትንና ኢንጅልንም ያስተምረዋል። ከፍ አድርገው። ኢሳን ማለት ነው። ጥበብና ኢንጅልን ያስተምረዋል፣ ወደ እስራኤል ልጆች መልእክተኛ ያደርገዋል። ማን? ስለ ኢሳ ነው።
ወደ እስራኤል ልጅ
ያ መልእክተኛ ያደርገዋል። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣው። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። ኢሳ ነው ከጭቃ ወፍን የፈጠረው፣ ሙሐመድ አይደለም። ሙሐመድማ ሱራ 13 7 ላይ አስፈራሪ ብቻ ነኝ፣ ምንም ተአምር አልተሰጠኝም ብሏል። ተአምር አላደረገም ሙሐመድ። ኢሳ ግን ወፍ ከጭቃ እየሰራ ይፈጥር ነበረ። Okay፣ በአላህም ፍቃድ ወፍ ይሆናል። በአላህም እውር የሆነውን የተወለደውን ለምጻሙንም አድናለው፣ ሙታንንም አስነሳለሁ፣ የምትበሉትንና በቤታችሁ የምታደርጉትንም ሁሉ እነግራችኋለሁ። ይሄንን የሚለው ማን ነው? ኢሳ ነው። ስውር ነገሮች ከሚባሉት ውስጥ ራሱ ያለውን አላህ ብቻ ያደርገዋል የተባለው ኢሳ ያደርገው ነበረ። ስለዚህ ይህንን ያደረገው ኢሳ እንጂ ሙሐመድ አይደለም። ስለዚህ በዚህ መሰረት ኢሳ የበላይ ነው እንደውም ማለት ነው። አንተ ሙሐመድ መስሎ በዚህ መሰረት የበላይ ነው ብለህ ስላሰብክ ማለት ነው።
ቁርአን የበላይ ናቸው ነው የሚለው።
አዎ፣ የበላይ ነው ነው የሚለው።
እና ታዲያ ኢሳ ከዛ በፊት ያው አላህ ነው እሱንም ከፍ ያደረገው፣ ነቢያችንንም የፈጠረ አላህ ነው። የሁሉም ፈጣሪ ደግሞ አላህ ነው አይደል?
ኢሳ እኮ እኛ ጥያቄያችን ምን እንደሆነ ታውቃለህ አቡ? ታዲያ ሙሐመድ በምንድን ነው ሌሎችን ይበልጣል የምትሉት?
ይበልጣል። የሚበልጡበት ቦታ አላ፣ ሌላ ቦታ አላ የሚበልጡበት ቦታ።
ለምሳሌ ምን? ለምን እስኪ በምን ይበልጣል ብለህ ታምናለህ አንተ?
ከአላህ ጋር በመገናኘታቸው፣ ከአላህ ጋር ተገናኝተዋል።
Okay፣ ከአላህ ጋር ምን ተገናኝተው ምን አደረጉ?
እ?
ምን አደረጉ?
የአምስት ወቅት ሰላትን እንድንሰግድ 50 የነበረውን አምስት አደረጉልን። ለእኛ።
Okay፣ ማን ነው አምስት ያስደረገላችሁ? ማን ነው አምስት ያስደረገላችሁ?
ሙሐመድ ነቢያችን ሰለላሁ
ሙሐመድ ሳይሆን ሙሴ ነው ያስደረገላችሁ። ሙሳ ነው። ሙሳ ነው ያስደረገላችሁ፣
አለ ማስረጃ?
ሙሐመድ አይደለም። ያ ሙሐመድ እዛ ሄዶ 50 ተሰጥቶት እሱ ወደ እናንተ መጥቶ እንትን ሊላችሁ ሲል no, no, no አይችሉም፣ ስለዚህ አስቀንስ ያለው ሙሴ ነው። እንዲቀንስ ያስደረገው ሙሴ ነው፣ ሙሐመድ አይደለም። ስለዚህ ሙሴ ይበልጣል ማለት ነው። እንደዛ ከሆነ።
እናንተ ደግሞ ስታወሩ አንደኛውን የሆነ ነገር አግኝቻለሁ ብለህ አንዱን ብቻ አይደለም ማውራት ያለብህ፣ ሁሉንም አንድ ላይ ነው። ማስረጃ ካለክ እንደዛ አይነት ነገር ነው እንጂ የሆነች ነገር አሁን ቅድም የሆነ አንዋርን ስታስወጣው ነበር፣ ከታች ያየው ነበር።
አይቶ በቃ አሁን እሱን ተውና ራስን ቻል፣ ራስን ቻልና እስኪ በምንድን ነው ታዲያ የሚበልጠው? አሁንም እኮ ይኸውልህ ጨነቀን እኮ ለአንተ እኛ ተጨነቀን። እስኪ ሙሐመድ ሌሎች የሙስሊም ነቢያቶችን በምንድን ነው የሚበልጠው?
የሚበልጥበትን ቦታ ላይ ደግሞ ያው ሌላ ሰው ከኛም እውቀት ከፍ የሚል ሰው አለ፣ እናመጣልሃለን። ችግር የለው።
አብሽር። የለም ግን የሚበልጥበት የለም። አንድ ጥያቄ ልጠይቅህ። ኢሳ ተመልሶ ይመጣል አይደለ?
መቼ? አሁን?
ወደፊት።
ተመልሶ ይመጣል።
ኢሳ የት ነው ያለው አሁን?
ኢሳ ሞቷል።
ሞቷል እንዴ? ገለውታል?
አዎ፣ ሞቷል፣ ሞቷል።
ኢሳ ሞቷል። እንዴት ነው የሞተው?
ምን ማለት ነው?
እንዴት ነው የሞተው?
እንደ ሰው ነው አይሞተው።
እርግጠኛ ነህ?
አዎ።
ኢሳ እኮ ከአላህ ጋር ነው ያለው።
ኢሳ ከአላህ ጋር ነው ያለው።
አዎ፣ አላህ የት ነው ያለው?
ከአርሽ በላይ ነው።
ኢሳም ከአርሽ በላይ ነው ከአላህ ጋር። ማስረጃ ልስጥህ?
ማስረጃ አምጣ።
Okay፣ 3:55 እና አንዴ ክፈትልኝ ክርስቲያን። ኢሳ አልሞተም እና ከአላህ ጋር ነው ያለው። ሙሐመድ ደግሞ ሞቶ ተቀብሯል። ያውም አይሻ ቤት ነበር የተቀበረው። አሁን መስጊድ አልነበዊያ የምትሉት ነው፣ እዛ ነው ያለው። አልነበዊያ። Okay፣ እንደዚህ ይላል። አላህ ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። እኔ ምንድን ነኝ? ወሳጅህ ወደ እኔም አንሺህ ነኝ። አላህ ነው ብለህናል ወንድማችን አቡ።
ከአርሽ በላይ።
ወደ ነው ወስድሃለሁ ያለው ኢሳን።
እሺ አንብብ።
ወደ እኔ look፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። ወደ እኔ ከተባለ ወደ አርሽ ማለት ነው። ስለዚህ አላህ እና ኢሳ አብረው ነው ያሉት በአርሽ ላይ። አየዋ። ያው ለዚህ ጋም ደግሞ እይ ሞቷል ለሚሉ ሰዎች ምላሽ እይ። እኛ ያልመሲህ okay፣ ከላይ አድርገው 157 እኛ አላህን መልእክተኛ መሬምን የመሬምን ልጅ አልመሲ ኢሳን ገደልን በማለታቸው ረገምናቸው። ሞተዋል፣ ገድሏል፣ ተገድሏል የሚሉትን ረገምን እያለ ነው ቁርአኑ። አልገደሉትም፣ አልሰቀሉትም። ግን ለነሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእነርሱ ነገር የተለያዩ ከእነርሱ መግደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥ አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው። ወደማ ወደ እርሱ አነሳው። ስለዚህ ኢሳ እና ያለው ወንድማችን አቡ።
ይኸውልህ እፎይ፣ እኔ አሁን ይሄንን ነገር እውቀቱ የለኝም፣ ግን አሁን ይሄ የሚለው የአላህ አሸናፊነት ቢሆን ነው። አሁን ለምሳሌ እኔ እርግጠኛ ሆኜ እሱ ከእሱ ጋር የለም ለማለት ፈልጌ አይደለም። ገብቶሃል? ሊኖር ግን
እሺ፣ ኢሳ ተገድሏል። ኢሳ ተገድሏል። ኢሳ ተገድሏል።
እንዴት ማለት?
ኢሳ ተገድሏል ወይ? አልሞተም አልተገደለም እያለ ነው።
ተገሏል።
ስለዚህ ቁርአኑ ዋሽቷል እያልከኝ ነው።
ሞቷል። ሰው ገሎታል ሳይሆን ሞቷል፣ እንደ ማንኛውም ሰው ማለት ነው።
ስለዚህ አልገደሉትም፣ አልሰቀሉትም፣ እኔ ወደ ራሴ ወስጄዋለሁ የሚለው አላህ ዋሽቶ ነው ማለት ነው። የትኛውን እንመን? አንተን እንመንህ፣ አላህን እንመንህ?
እኛ የአላህን መልእክተኛ የማርያምን ልጅ ገደልን በማለታቸው ነው የሚለው።
ያ ገደልን በማለታቸው ረገምናቸው። አልገደሉትምም፣ አልተገደለምም፣ አልተሰቀለምም እያለ ነው። ግን ለእነርሱ የተገደለው ሰው የሞተው ሰውዬ በኢሳ ተመሰለ። ስለዚህ ምንድነው ጥርጣሬን በመከተል ውስጥ ናቸው። ምን አደረግነው እያለ ነው 158 ላይ። ይልቁንስ አላህ ኢሳን ወደ እርሱ አነሳው። የሞተ ሰው የለም በኢሳ፣ ኢሳ አልሞተም እኔ ወስጄዋለሁ እያለን ነው።
እሺ አንተ ለኢሳ ጌታ አለው ብለህ አታምንም?
ከአሁን ይህንን እንፍታለን። ቅድሚያ
አልኩ እኮ እኔ ለምሳሌ አሁን ሞቷል ስትለኝ አዎ ሞቷል ነው ምልህ። ምክንያቱም ይሄ ነገር ደግሞ እንደዚህ ካለ ደግሞ ፈጣሪ አለው ማለት እኮ ነው የሚወስደው።
ምን አይነት ፈጣሪ አለው ይላል እዚህ ጋር?
አለው ይላል። አዋ ያው ለምሳሌ አልሞተም አልተገደለም ካለ፣ እኔ ጋር ወስጄዋለሁ ካለ የወሰደው የሆነ ሰው አለ ማለት ነው።
አላህ ሰው ነው እንዴ?
ፈጣሪ ነው።
አላህ እኮ ነው ወስጄዋለሁ ያለው።
ሰው አይደለም።
ስለዚህ ፈጣሪ ኢሳን ወሰደው። ወደ ነው የወሰደው? ወደ እርሱ። እርሱ ደግሞ የት ነው ያለው? ከአርሽ በላይ። ከአርሽ በላይ ደግሞ ፍጡር የለም። ስለዚህ ኢሳ ፍጡር አይደለም ማለት ነው።
ፍጡር አይደለም ኢሳ
አዎ።
እኮ አላህ ትልቅነቱን አሳየ ማለት ነው።
ምነው ሳቅ?
እዚህ ጋር ለምሳሌ ወሰደው፣ በቃ ቢወስደውም ነው የሆነ የወሰደው የሆነ አካል አለ ማለት ነው። ስለዚህ እሱ ፈጣሪ ሊሆን አይችልም።
እኮ ከአላህ ጋር ነው የተቀመጠው አይደል?
እ?
ከአላህ ጋር ነው ያለው አለ ኢሳ።
አለ እንኳን ከተባለ፣ አለ እንኳን ቢባል
ቢባል አይደለም። አላህና ኢሳ አብረው ናቸው አይደለ?
እ?
አላህና ኢሳ አብረው ናቸው።
ምን ምን?
አላህና ኢሳ አብረው ናቸው አይደለ?
አላህና ኢሳ
ወደ ራሱ ወስዶታል። አላህ ኢሳን ወደ ራሱ ወስዶታል፣ ወደ አርሽ ማለት ነው።
አዎ ወስዶታል። የኛው እውቀቱን ያው
አንዴ ጨርስ። አንዴ ወደ ራሱ ወስዶታል።
እኮ ወስዶታል አልኩህ እኮ። እሺ ወሰደው። እሺ።
Okay። ኢሳ ደግሞ የአላህ ቃልና መንፈስ ነው አይደለ?
ኢሳ
ኢሳ የአላህ ቃልና መንፈሱ ነው። ያ ቃልና መንፈሱን ደግሞ ወደ መሬም ጥሏት ነበረ። ያቼ ጣላትን ከአርሽ ላይ አላህ ቃሉን ወደ ሜሬም የጣላትን መልውን ምን አደረገው ማለት ነው? መልሶ ወደ ራሱ ወሰደው። ቀድሞ ከአላህ ጋር ነበር ቃሉ። ቃሉን ወደ መሬም ጣላት። ከጣላት በኋላ መልሶ ደግሞ ወደ ራሱ ወሰዳት። So ወደ topic ኣችን ስንመለስ ሙሐመድ ደግሞ አስቀድሞም ከአብደላና ከአሚና የተገኘ ነው። መካ የተወለደ ነው። እዛው ሞቶ ተቀብሮ ደግሞ እዛው በስብሶ እዛው የቀረ የፈረሰ ነው እንጂ ወደ ሰማይ የተወሰደ አይደለም። አላህ አልወሰደውም። ኢሳ በብዙ እጥፍ ከሙሐመድ ይበልጣል ማለት ነው። አሁንም ምክንያቱም
ይኸውልህ አሁን አንተ እኮ አንድን ነገር እንደዛ አይደለም ማሰብ ያለብህ። ለምሳሌ ሙሐመድ ስለሞተ ስለተቀበረ ብቻ አላህ የፈለገውን ያደርጋል። በቃ አለቀ። በጊዜው እሱም እንደዛው ነው። ያለ አባት ያለ ምን ኢሳን አላህ አስገኘ ማለት ነው። የተአምር እኮ ነው። በቃ የአላህ ተአምር ነው። በአላህ ደግሞ
ለምንድን ነው ያስፈለገው አባት መገኘቱ?
እ?
ለምንድን ነው ያስፈለገው?
ሁሉም ነቢያቶች አፈጣጠራቸው ሁሉም የራሱ የሆነ አለው። በቃ
ምንም ሁሉም የሚባል ነገር የለም። ነቢያቶች መወላለድ
ስለዚህ አንደኛውን ልክ እንደ ኢሳ ሊያደርጋቸው አይደለም። እነሱ በቃ የእነሱ መፈጣጠር ይለያል።
አፈጣጠር ሳይሆን መወላለድ፣ በመወላለድ ውስጥ ከመጡ በኋላ ከአዳም በኋላ ከኢሳ በቀር የተለየ የተወለደ ማን ነው ከነቢያት ውስጥ?
ከኢሳ በቀር
የተለየ አወላለድ እንዲወለድ የተደረገ ማን ነው? የሁሉም ይለያያል ስላልከኝ 124 ሺህ ነቢያቶች ስላሏችሁ at least አንድ አምስት የተለየ አወላለድ እስኪ ተአምር ንገረኝ እስኪ። የተለያየ ታሪክ እንትን አወላለዳቸው ላይ እርግዝናቸው ላይ የተለያየ ተአምር ያለበትን እንትናቸው እንደዚህ ማለት ነው።
ጥሩ። ኢሳም ደግሞ አላህ መጀመሪያ ተናግሮ ነው በመርየም እንደሚወለድ
እኔ ከኢሳ ውጭ የተለየ ነው መሐመድ።
ነቢያችንም ሰለላሁ ዐለይሂ ወሰለም መሐመድንም መጀመሪያ በአሚና ሆድ እንደሚወለድ መጀመሪያ አላህ ተናግሮ ነው። ገና በሆድ ላይ ሳይፈጠር ተናግሯል ቁርአን ላይ።
ታዲያ ይህንን እኮ ለእኔ ነው የኔን ነጥብ ነው point እኮ ነው make እያደረክ ያለው። ለሁሉም ገና ሳይወለዱ ተናግሮላቸዋል ካልከኝ ተመሳሳይ ነው የሚል ነው እኮ እየፈጠርክ ያለው እንጂ የአንተን argument የሚያመጣ እንትን win የሚያደርግ ነገር አለ። Still እያወራ ያለው መሐመድ ከሌሎቹ በምን ይበልጣል ነው
አልኩ እኮ አሁን አንተ የሚበልጡበት ቦታ አለ።
claim ኣችን እኮ እኛ።
የሚበልጡበት ቦታ ላይ
እኔ ስለ ቦታ በምን ለምሳሌ ከነቢያት ውስጥ ኢሳ አላገባም አይደለ? ሙሐመድ የ6 ዓመት ህፃን ልጅ አግብቷል በ56 ዓመቱ። በዚህ ነው ሙሐመድ በ56 ዓመቱ የ6 ዓመት ህፃን ልጅን አግብቷል። Maybe በዚህ ይሆን ህፃን ልጅ ታገባለህ አንተ? የ6 ዓመት ህፃን ልጅ?
ህፃን ልጅ?
የ6 ዓመት ህፃን ልጅ አንተ አግባ ብትባል ታገባለህ?
ያ በጊዜው የተፈጠረ ነገር ነው። አንተ ያ የዛኔ
ታገባለህ ወይ? ቆይ፣ ተው ጊዜውን ተው። አንተ ታገባለህ?
አላገባም።
ስለዚህ ነብይህ ለዓለም የተላከ አይደለም። እናመሰግናለን። ለአንተ አይሰራም። እሱ የተላከበት ሱናው ለአንተ ማይሰራ ነው። ምክንያቱም ትጸየፈዋለህ። የ6 ዓመትን ልጅ ማግባት ጤናማ ሳይሆን አጋንንታዊ ነው አይደለ? ህፃን ልጅ ነች። ህፃን ልጅን እንዴት ነው እሱ አንተ ልጅ ብኖርህ የ6 ዓመት እንደ 56 ዓመት ሽማግሌ ትድራለህ? አቡ እህት ብትኖርህ ወይንም ልጅ ብትኖርህ፣ look፣ ለ15 ዓመት ወይንም ደግሞ ለ20 ዓመት ወጣት አይደለም ያልኩ፣ ለ56 ዓመት ሽማግሌ ነው የሚሆነው። 56 ዓመት ከሆነው የ6 ዓመት ህፃን ልጅን ገና እምቦቀቅላ ትድርለታለህ ልጅን? አንተ እንደማታገባ ነግረህናል። መልካም ጥሩ ነው፣ እውነት ነው። ይህ ጤናማ አይደለም። ግን አንተ ልጅ ብኖርህስ አንዱ መጥቶ የ56 ዓመት ሽማግሌ ልጅህን እንደው በወሲብ እይታ ቢያያት፣ እኔ አሁን እንደዛ 56 ዓመት ሽማግሌ ህፃን ልጅን እንደዛ ጠቀሰኝ ብትለኝ ራሱ ይሄ ዝም ብሎ ሊያጫውታት ነው እንጂ ብዬ ማስበው እንደዚህ በ negative ነገር አላስብም። ግን እንደው እውነት እውነት ይሄ ሰውዬ ለወሲብ ቢመኛትና ላግባት ቢልህ ልጅህን ትድራለህ?
እንደዛ አይደለም እኮ እፎይ፣ ይኸውልህ።
No, ትድራለህ ወይ ነው ጥያቄው። ትድራለህ ወይ?
እንዴ ያኔ የነበረው ስትራቴጂና የአሁኑ አንድ አይደለም። የዛኔ አሁን ግዴታ አገባ ሙስሊም ለምሳሌ አገባ ማለት ግዴታ እንደ ዋሲ ወይ የሆነ ነገር ምናምን ሌላ ነገር አይደለም።
እናመሰግናለን። እሱን ተወው። ያኔውን አልጠየቅኩም። አቡ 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 አልጠየቅኩም እኮ እሱን።
በቃ እዚህ ጋር
ያን ሟን ተወው፣ በቃ ያኔውን ተወው። ታድለዋለህ ወይ?
አስፈላጊ ከሆነ ሁኔታው እንደ ሁኔታው እ?
ለ56 ዓመት፣ ቆይ፣ ለ56 ዓመት ሽማግሌ
ለምን እንዳገቡ መጀመሪያ ለምን እንዳገቧት ማወቅ አለብህ።
ቆይ ቆይ ምንም ለምን የሚባል ነገር የለም።
ማግባቱ ሳይሆን
ምክንያቱም look፣ በነገራችን ላይ point ኣችንን make ካደረግኩ ቆይቻለሁ። ለዛ ነው አሁን ዝም ብዬ ማውራ ስለጨረስኩ ማለት ነው። Argument ተመልሶልናል። የገነባሁትን argument በደንብ ስለመለስክልኝ አልድርምም ብትል እስማማለሁ። እንደዛ በማግባቱም confirm ስላደረክልኝ በሁለቱም እስማማለሁ። ሁለቱም ላይ win win ስለሚያደርገኝ እኔን ከነቢያቶች የ6 ዓመት ህፃን ልጅን አላገባም ብዬ argue አደርጋለሁ። አንድ ከነቢያቶች እንደዚህ ባለማድረጉ መሐመድ የበላይ ነው ብዬ challenge ማድረግ ስለምችል፣ ሁለተኛ ደረጃ ደግሞ እኔ አልቀበለውም አላገባም በማለት ደግሞ እንኳን ነቢያቶች አንተ እንኳን የምትጸየፈውን ነብይህ አድርጓልና ለዓለማትን የተላከው ለዓለማት እዝነት ተደርጎ ተልኳል። ለሁላችንም role model ነው። ሱና just ሱናውን እንከተላለን ብለህ ሱኒ ሙስሊም ተብያለሁ የምትለው ሱናውን አትከተልም። ሱናውን ካልተከተልክ ደግሞ መሐመድ ለአንተ አልተላከም። ጋብቻን የምሰሩ እኔን ተከተሉ ብሎ ነበረ። አንተ ግን አትከተለውም። እናመሰግናለን። ስለዚህ ለዓለማት አልተላክም መሐመድ። ለመካ ላሉ ለድሮ ለነበሩ ኋላ ቀር ለሆኑ ዜጎች ህዝቦች ያኔ የተላከ ነበረ። አሁን ግን ውድቅ ሆኖበታል።
ለምንድን ነው ኧረ እባክህ ቆይተህ በእናትህ።
Point ኤን ለማድረግ ያህል ነው። Make ላድርግና እንዴ እሺ፣ ቀጥል። ደክሞኛል በጣም። አንተ anyways ቀጥል። እሺ ምን አልከኝ? ቀጥል ልስማ።
እኔን ነው የምትለው?
አዎ ልስማ። በቃ እኔ ደከመኝ። አንተ ለምን እንደሆነ አላውቅም።
እኔ እኮ ያው ምንም ማወራህ እኮ ነገር የለም። በቃ ለምን ምንም የሚወራም ነገር ስላሌለው ይሄ ግልጽ እኮ ነው። በቃ አሁን አንተ ያሰብከው ነው ያልከው። በቃ ምክንያቱም ትክክለኛው ነገር ማውራት ስለማትፈልግ፣ ብትፈልግ ኖሮማ አንዷን ነጥብ ብቻ የሆነ ነገር አድርገህ አታወራውም ነበር። አየህ?
ምን ላውራ አቡ፣ ምን ላውራ? እስኪ ምን ጠቀስክና ምን ያመጣና ምን ያመጣው
በቃ በአንድ ነገር ብቻ አሁን ለምሳሌ የ9 ዓመትን ልጅ እንደዚህ እንደዚህ ታገባ ነበር ወይ ምናምን ምናምን የምትለው የዛሬ ነው ወይ?
እሺ፣ ሌላ በቃ የበለጠበትን እስኪ አንተ አቡ
ይሄ በምንድን ነው? እስኪ ይሄ ነገር የሆነውን ለምን እንደሆነ ሌላኛውን ብታብራራ እሺ ይሆን።
አቡ፣ ሱኒ ሙስሊም ነህ? ሱኒ ሙስሊም ነህ?
ሙስሊም ነኝ፣ ሙስሊም ነኝ። አዎ።
የሙሐመድን ሱና ትከተላለህ?
እከተላለሁ።
ሱናው የሙሐመድ የሚሰራበትና የማይሰራበት ጊዜ አለ ማለት ነው።
እ?
Expired የሚያደርግ እ?
እንዴት?
በጊዜው የነበሩ ሰዎች የሙሐመድን ሱና ይከተሉ ነበረ። አንተ ግን አሁን በጊዜው ስለማይሰራ ብለህ የሙሐመድን ሱና ታፍርበታለህ ማለት ነው። ሱና ማለት እሱ ያደረገውን ማድረግ፣ እሱ የሆነውን፣ እሱ እንዳለው፣ እሱ እንዳስተማረው መከተል ማለት ነው።
ለምንድን ነው
ስለዚህ እሱን ሱና የምትከተል ከሆነ በጊዜው አሁን ምናምን ብለህ እኮ ማብራራት አይጠበቅብህም። ሙሐመድ አሁን ላለ generation የማይመጥን ፈለግ ነው ያለው። አሁን ላለው generation አይሆንም አስተምሮቱ፣ ድርጊቱ ጤናማ አይደለም በለን በቃ እንስማማለን። በጊዜው ለነበሩ ኋላ ቀር ዜጎች ግን የእሱን ፈለግ ይከተሉ ነበር፣ የእሱን ሱና ይከተሉ ነበር። እሱም role model ኣቸው ነበር። አሁን ላለነው ግን role model ኣችን መሆን አይችልም በለን። ክርስትና ላይ ጥያቄ አለ?
አለኝ።
ምንድን ነው እሱ? እሺ ቀጥል። እኔ ደክሞኛል፣ ለዛ ነው። ለምን እንደሆነ አላውቅም፣ ደከመኝ። ክርስቲያን sorry አቃተኝ፣ ለምን እንደሆነ አላውቅም።
አይ ችግር የለም፣ ሰዓትም ስለሄደ almost 6 ሰዓት ሊሆን ነው።
ጥያቄ አለኝ።
አንድ ጥያቄ ጠይቅና እንጨርስ።
ጥያቄ አለኝ።
Okay።
Okay።
አሁን ኢየሱስ ክርስቶስ ሲወለድ በመርየም ነው የተወለደው። እናቱ መርየም ነች አይደለም?
እሺ።
ስለዚህ መጀመሪያ በመርየም እንዲወለድ ያደረገው ማን ነው? ቁርአን ላይ አለ። ለምሳሌ በመርየም ላይ እንደሚወለድ ያለው ነገር በቃ እናቱም እሱ እንደሆነች፣ ያለ አባት እንደሚትወልድ ምናምን ነገር በቃ ነግሯት በኋላ ደግሞ ከተወለደ በኋላ እንዴት ፈጣሪ ሊሆን ይቻላል?
እኛ ከተወለደ በኋላ ፈጣሪ ነው ብለን አይደለም ያመን ነው፣ which is ስህተት ነው ማለት ነው። እሱ ያንተ አረዳድ ነው። ከተወለደ በኋላ ፈጣሪ አድርገ ነው ፈጣሪ ነው ብለን አይደለም ያመን ነው። ይሰማል አቡ?
ይሰማል።
Yeah፣ አንተ የምታውቀው ከተወለደ በኋላ እኔ ያለውኝ ከዛ እኔ እወለዳለሁ። ከመወለዴ በፊት አልነበርኩም አይደለ? ከመወለዴ በፊት አልነበርኩም። So እኔም ፈጣሪ አድርገው ያዙ ከተወለድኩ በኋላ ማለት ነው። ልክ ኢየሱስም አስቀድሞ ያልነበረ፣ ልክ ተማርያም ወለደችው literal እንደዚህ ሰው ብቻ የሆነ፣ ከዛ በኋላ እሱ ፈጣሪ ብለን የምናመልክ ነው ብለህ የምትረዳው እንደዛ ነው።
አዎ።
እንደዛ እኛ እናምንም። እሱ አሁን ሙስሊሞቹ በተሳሳተ ሁኔታ መስጊድ ውስጥ የሚነግሯችሁና ቁርአኑ ላይ ያለው እንደዛ አይደለም። Actually ኡስታዞቹ በተሳሳተ ሁኔታ ስለሚነግሯቸው ነው እንደዛ ብለው። ኢየሱስ በስጋ የተገለጠ አምላክ ነው። በስጋ የተገለጠ አምላክ እንጂ እንደኔ እና እንዳንተ ሰው ብቻ አይደለም፣ አምላክም ነው። ሰው አምላክ እንደመሆኑ ያ የያዘውን ስጋ እንኳን የፈጠረው እሱ ነው። አስቀድሞ በቃልነት ነበረ። Look፣ ቃል ነበረ። ያ ቃል ደግሞ ሁሉን የፈጠረ፣ ሁሉን ያስገኘ ነው። ቃል ደግሞ መለኮት ነው። በሁሉ የሞላ፣ በሁሉ ያለ ነው። ያ የማይወሰነው ቃል፣ በሁሉ የሞላው፣ በሁሉ ያለው፣ ሁሉን የፈጠረው በስጋ ተገለጠ። ከማርያም ስጋና ደምን ተካፈለና በዛ በስጋ ውስጥ መለኮት በሙላት ተገልጦ ሰው ተብሎ ተወለደ ማለት ነው። ሰውም ተባለ፣ ኢየሱስም ተባለ። ኢየሱስ ስግው ቃል ማለት ነው። አካላዊ ቃል በስጋ ተገለጠ ማለት ነው። ያ ቃል ደግሞ ምንድነው? ፈጣሪ ነው እንጂ ፍጡር አይደለም። ቃል ደግሞ ሰማይና ምድር ሳይኖሩ በፊት የነበረ፣ ሁሉን ካለመኖር ወደ መኖር ያመጣ ነው። ስለዚህ ያንን ስጋውን ራሱ የፈጠረው ራሱ ነው። ራሱ ፈጥሮ ስጋውን ተዋሃደበት። መለኮት በስጋ ውስጥ በስጋው ተገለጠ ማለት ነው። I mean ስጋን ተዋህዶ፣ መለኮት ስጋን ተዋህዶ ተወለደ ብለን እናምናለን እንጂ ስጋ ብቻ የሆነ ማርያም ልክ እንደኔና እንዳንተ ስጋ ብቻ መለኮት ያሌለው ያልተዋህደው ነው ብለን አናምንም። ኢየሱስን መለኮት ሁሉን የፈጠረ ስለሆነ፣ ሁሉን ያስገኘ ስለሆነ፣ ቃል ደግሞ አካላዊ ስለሆነ፣ ስለዚህ የመለኮት ሙላት በስጋው ተገልጦ ያለ አስቀድሞ በእግዚአብሔር መልክ የነበረ ነው ብለን ነው የምናምነው። አቡ maybe የተወሰነ ገብተዋል ያልኩት ሰምተኛል? ሰማለሁ።
ይሰማል።
Mute ነህ አቡ እያወራ ከሆነ።
እና እንደዛ ነው የምትለው።
Yeah፣ ስለዚህ look አቡ፣ ኢየሱስ ሰው ብቻ አይደለም አምላክም ነው። ስለዚህ እንደ አምላክነቱ እንደ ቃልነቱ አካላዊ ቃል በስጋ ከመገለጡ በፊት በሁሉ የሞላና በሁሉ ያለ ነበር። የማይታይ የማይዳሰስ የማይነካ ነበር። ማርያምንም የፈጠራት እሱ ነበረ። ነገር ግን ማርያምን ከፈጠረ በኋላ ከእርሷ ደግሞ ራሱ ክርስቶስ ቃል ማለት ነው። ቃል።
ክርስቶስ።
ቃል አዎ፣ ክርስቶስ ማለት ኢየሱስ የለው ስንል I mean ማርያም አለች። ማርያም ከተወለደች በኋላ የተሰጠው ስም ነው ስግው ቃል በስጋ የተገለጠ ማለት ነው። ያ ቃል ደግሞ ማርያምንም የፈጠራት ነው። ቃል ደግሞ አካላዊ ነው። So የፈጣሪ ቃል ለምሳሌ የአላህ ቃል አለ ብላችሁ ታምናላችሁ አይደል? እናንተ የአላህ ቃል ፍጡር አይደለም። ቁርአን ለምሳሌ ከላም አላህ ነው ብላችሁ ታምናላችሁ። ቃል ደግሞ ሁሉም መፍጠር የሚችል ነው ብላችሁ ታምናላችሁ። እኛ ደግሞ ቃል አካላዊ ነው፣ ዝርው ቃል አይደለም ብለን እናምናለን። ያ ቃል ደግሞ ሁሉን የፈጠረ ሁሉን ያስገኘ ነው ብለን እናምናለን። ያ ቃል ሁሉን የፈጠረ ሁሉን ያስገኘው በስጋ ተገለጠ። እናንተ ያ የአላህ ቃል ቁርአን ነው፣ ቁርአን ደግሞ ይታያል፣ ይነካል፣ ይዳሰሳል፣ ነገር ግን ፍጡር አይደለም ብላችሁ ታምናላችሁ። እኛ ደግሞ የእግዚአብሔር ቃል አካላዊ ነው፣ ዝርው ቃል አይደለም። ያ ቃሉ ደግሞ አካላዊ ከሆነ በስጋ ግን ተገለጠ፣ ሊታይ ሊነካ ሊዳሰስ በሚችል ስጋ ተገለጠ። አስቀድሞ በእግዚአብሔር መልክ ነበረ የነበረው። So ያ በእግዚአብሔር መልክ የነበረው ደግሞ የሚነካ የሚዳሰስ የሚታይ ወይንም ደግሞ ቁመትና ወርድ ያለው አልነበረም በሁሉ የሞላ እንደመሆኑ። ነገር ግን በስጋ ሲገለጥ የሰውኛ እንትኖ የተናገሩለት ሰው ተባለ፣ እንደ ሰውም አደገ፣ በላ ጠጣ ተብሎም ተነገረለት። ለምን? በስጋ እንደመገለጡ ስጋን ተዋህዷልና። ያ ማለት ግን መለኮትነቱን ለቆ ወይንም ደግሞ ልክ እንደ እስልምናው አላህ ይኮማተራል ይተጣጠፋል ነው የሚባለው። እንደዚህ ተሰብስቦ እንደዚህ እንትን ውስጥ ስጋ ውስጥ ገብቶ ከዛ በዓለም በሁሉ የሞላው በዛ ውስጥ ታጭቆ ቀረ። እንደዛ የሚል አስተምሮ የለንም። መገለጥ ነው። ለምሳሌ አቡ በጭንቅላት ውስጥ ያለን ሀሳብ በወረቀት ላይ ብታሰፍረው look ወረቀቱ ላይ ከማስፈር በፊት ጭንቅላት ውስጥ ነበረ ሀሳቡ አይደለም። ወረቀት ላይ ስታሰፍረው እኔ ማየት እችላለሁ። Look አንተ አይምሮ ውስጥ ያለን ቃል፣ ያልተናገርከውን ቃል፣ ሰዎች ማየት ማይችሉትን ቃል፣ በአይምሮህ ብቻ ያስከውን የፍቅር የሚሆን የንዴት ቃል፣ በአይምሮህ የነበረውን ቃል ወረቀት ላይ ስታሰፍረው ሰዎች ሁሉ ማየት ይችላሉ፣ መንካትም ይችላሉ፣ መዳሰስ ይችላሉ። ለምንድን ነው የነኩት? ለምንድን ነው የዳሰሱት? በፊት ያላዩትን ያልዳሰሱትን ያልነኩትን ብለህ የጠየከኝ እንደሆነ ወረቀቱ የሚታይ የሚዳሰስ የሚነካ ነው። ቃሉ በባህሪው ግን የሚታይ የሚነካ የሚዳሰስ አልነበረም። ነገር ግን ወረቀት ላይ ስታሰፍረው የሚነካ የሚዳሰሰውን ገንዘብ I mean እንትኑን የወረቀቱን ባህሪ ባህሪው አደረገና ሰዎች እንዲያዩት፣ እንዲዳስሱት፣ እንዲነኩት ሆነ። ያ ማለት ግን ወረቀት ላይ ስታሰፍረው ቃሉ ያ ጭንቅላት ውስጥ የነበረን ቃል ወረቀት ላይ ስታሰፍረው ከጭንቅላት ተወግዷል ማለት አይደለም። ከጭንቅላት ጠፍቶ ወረቀት ላይ ብቻ ቀርቷል ማለት አይደለም። Still ጭንቅላት ውስጥም አለ፣ ሳይቀንስ ሳይጨምር ጭንቅላት ውስጥ አለ። ግን ወረቀቱ ላይ ሰፈረ። ወረቀቱ ላይ ሲሰፍር ሰዎችም ነኩት፣ አዩት፣ ዳሰሱት። ቃል አካላዊ look በሁሉ የሞላ በሁሉ ያለ ነው። የማይታይ የማይዳሰስ የማይነካ ነበረ። ነገር ግን የሚታይ የሚዳሰስ የሚነካን ስጋ ከማርያም ፈጠረና ከእርሷ በእርሱ ተዋህዶ ተገለጠ። ተዋህዶ ተገለጠ። ስለዚህ ሰዎች ነኩት፣ አዩት፣ ዳሰሱት። ያ ስጋ ከማርያም የነሳው ክርስቶስ የሚታይ የሚነካው እንደ ሰውኛ ሰው የተባለው በውስጡ ምን አለ? መለኮት አለ። የማይታየውን ቃል ገንዘቡ አድርጓል። ስለዚህ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው ብለን እናምናለን።
እንደኔና እንዳንተ ሰው ተብሎ ተነግሮለታል። ከማርያም ስጋና ደም ተካፍሏልና አምላክ ብለን ደግሞ እንለዋለን። ያ ሰው የሆነው እንደኔ እናንተ ስጋና ደምን ከማርያም የተካፈለው ስጋና ደም ብቻ ሳይሆን የተካፈለው ምን ቃል ተዋህዶታልና ወይንም ደግሞ ቃል የስጋን ገንዘብ ገንዘቡ አድርጓል፣ ባህሪን ባህሪ አድርጓል። አንድ ባህሪ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን እናምናለንና ስለዚህ አምላክ ነው ብለን ደግሞ እናምናለን ማለት ነው።
እሺ፣ ከኢሳ በፊት ነቢይ አልነበረም?
አሉ።
እሺ።
እነኛ ነው። እሺ ቀጥል።
እሺ፣ ከኢሳ በፊት ነቢይ ካለ እነዛን ነቢይ የላካቸው ማን ነው? እሺ፣ እንደሱ መጀመሪያ ሆኖ ሊመጣ ነበር። ቢመጣስ ምን ችግር ነበር?
እነሱንም ሲልካቸው የነበረው ራሱ ክርስቶስ ነው። ሲልካቸው ነበረ። ግን ምንድነው እሱ ነቢያቶችን ዕብራውያን 1 ላይ ቁጥር 1 ጀምሮ ቁጥር 2 አካባቢ እንደሚናገረው አስቀድሞ ነቢያቶች ሲላኩ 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 ከቆዩ በኋላ ክርስቶስ ግን መጨረሻ ላይ ወልድ አብ በልጁ አናገረ ማለት ነው። ሲላኩ ሲላኩ ከቆዩ በኋላ መጨረሻ ላይ ራሱ መጣ ልጁ ማለት ነው። ምን ሊያናግረን ሊነግረን መጣ ማለት ነው። ግን ነቢያቶችንስ ማን ነው የሚልከው ያለ እንደሆነ ራሱ ክርስቶስ ነቢያትን ሲልክ ነበር ማለት ነው። ራሱም ይልካቸው ነበር።
ነቢያቶችን ሊካቸው ነበር።
ያ።
እሺ፣ ሲልካቸው
ስለዚህ ነቢያትን ሲልክ ከቆየ በኋላ ራሱ መጣ ማለት ነው። ነቢያትን ሲልክ ከቆየ በኋላ
ራሱ መጣ።
መጨረሻ ያ ነቢያትን ሲልክ ቆየ፣ ራሱ መጣ።
እሺ፣ ራሱ ከመጣ በኋላ መጣ። እሺ፣ ከመጣ በኋላ ለምሳሌ ተገርፏል፣ በጣም ተሰቃይቷል አይደለ?
እሺ።
እሺ፣ አምላክ ከሆነ እንዴት ሊሰቃይ ቻለ? ለምሳሌ ትክክል በቃ ማስተማር ይችል ነበር ልል የፈለግኩት ለምን ተሰቃየ? ለምን ያን ሁላ ስቃይ ለምን እንትን አለ? ለምን ተሰቀለ? ለምን ተገረፈ?
Okay፣ አንድን ነገር ለማከናወን የሆነ ቦታ ላይ ብትላክና ብትሄድ ወይንም ደግሞ የሆነ ነገር አሳካለሁ ብለህ ብትሄድ፣ የሆነ ነገር አደርጋለሁ ብለህ ብትሄድ ማለት ነው አቡ፣ እዛ ቦታ ላይ ስትደርስ ያንን ነገር በትክክልም ታሳካለህ፣ ታደርጋለህ፣ አታደርግም?
እንዴት?
የሄድክበትን ዓላማ ታሟላለህ አይደለ? ሄደህ ለምሳሌ ለሆነ ሰው ዋስ ልትሆነው ሄድክ፣ እስር ቤት ሄድክ፣ ፍርድ ቤት ነፃ ልታወጣው የታሰረን ወዳጅህን ዘመድህን ሊሆን ይችላል። ታሟላለህ አይደል? ታሟላለህ።
እሺ፣ ቀጥል።
ከዛ አሟልተህ ያንን ሰውዬ ነፃ አስወጣኸው። ልክ ስትወጣ ለምን እንደዚህ ያልከው፣ ጥቁር ነው፣ ነጭ ነው፣ ቀይ ነው፣ ወፍራም ነው፣ ወይንም ደግሞ አንድ ቀን ሰድቦ ያውቃል፣ መጥቶ ያውቃል፣ ወይንም ተፍቶብህ ያውቃል ምናምን ቢሉህ ያንተን ክብር እንደው ይቀንሳል? አንተ ለዛ ሰውዬ ይህንን በማድረግህ?
ያው አሁን እኔ የጠየቅኩ ምን መሰለህ፣ ለምሳሌ ፈጣሪ ያው በእኛ አሁን ለምሳሌ አላህ አለ አይደለ? ቀድሞ የሚመጣውን ምን እንደሆነ ያውቃል። ገብቶሃል? ፈጣሪ እንደዚህ ነው።
ያልኩህን ቅድሚያ መልስልኝ፣ ችግር የለውም። Anyways በቃ እሺ ልመልስልህ directly።
ለምሳሌ
ኢየሱስ የመጣው ቆይ፣ ኢየሱስ ከመጣና ለምንድን ነው የሁሉ መከራን የተቀበለው ነው አይደለ?
በቃ ፈጣሪ ከሆነ ለምን በቃ አለ አይደለ?
ለምን የሁሉ መከራ ተቀበለ? ያ ቅድም እንዳልኩ ነቢያቶችን ሲልክ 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 መጨረሻ ላይ መጣ አልኩ። ኢየሩሳሌሞች ምን ያደርጉ ነበር መሰለህ? ነቢያት ሲላኩ ይገሉ ነበረ እና እንደዚህ አይነት ባህሪ ያላቸው። መጨረሻ ላይ ግን ልጁ መጣ፣ ራሱ መጣና ይህንን ሲመጣ ግን ይህንን እንደሚያደርጉ ሳያውቅ ቀርቶ ድንገት እንደው እሱ መጥቶ ይህንን የደረሰበት ማለት አይደለም። ራሱ እንደሚገርፉት፣ እንደሚሰድቡት፣ እንደሚመቱት everything ተናግሮታል። ፈጣሪ አስቀድሞ ያውቃል አልክ አይደለ? Okay፣ እንደዛ ከሆነ አንተ ባልከኝ logic መሰረት ልስማማና ስለዚህ እንደሚሰቅሉት ተናግሯል፣ እንደሚሰድቡት ተናግሯል፣ እንደሚተፉበት ተናግሯል፣ የመጣውም ለዚህ እንደሆነ ተናግሯል፣ እንደሚገድሉት ተናግሯል።
መግደል ብቻ ሳይሆን እንደሚሞት ከተናገረ በኋላ ደግሞ እንደሚነሳም ተናግሯል። ስለዚህ አንተ ባልከኝ ልስማማ፣ አንተ ያልከኝን ልቀበል። ፈጣሪ አስቀድሞ ያውቃል። በማወቁም ምክንያት ደግሞ እርሱ look ልብ በል፣ እርሱ ይሄ ሁሉ እንደሚመጣበት፣ ይሄ ሁሉ እንደሚሆንበት፣ ነገር ግን ይሄንን እንደሚያሸንፍና ሞትን ገድሎ ሕይወት እንደሚሰጠን ነግሮናል። ስለዚህ አንተ ባልከኝ መሰረት እሱ ፈጣሪ ነው ማለት ነው። ለምን እነኝን ሁሉ ሊቀበል እንደሚገባው፣ ሊቀበልም እንደመጣ፣ ካሳም ሊሆነን እንደመጣ፣ ሊያገለግለንም እንደመጣ ከነገረን፣ ከመሆናቸው በፊት አውቆ ይሄን ሁሉ ነገረን። ፈጣሪ ማይሆነው መቼ መሰለህ አቡ፣ አንተ እንዳልከው ይህንን ሁሉ እንደሚመጣበት ባያውቅ ኖሮ ድንገት ቢመጡበት ወይንም ደግሞ እነኚህ ሁሉ ይመጡብኛል ብሎ ከዛስ ባይመጣበት አንተ እንዳልከው ፈጣሪ አይሆንም ነበር። ነገር ግን ከመሆናቸው አስቀድሞ እንደሚሆኑ ነገረን። ይሄ ሁሉ እንደሚደረገ፣ እንደሚሰደብ፣ እንደሚመታ፣ እንደሚተፋበት ተናገረ። ከዛ ሆነ። ስለዚህ thank you፣ አንተ እውነትም ሕያው አምላክ ነህ ብለን ነው ልንቀበለው የሚገባው በመሆኑ ማለት ነው። በመተፋቱ፣ በመሰደቡ፣ በመመታው everything ትንቢቶች ነበሩ። ክርስቶስ ከመወለዱ በስጋ ከመገለጡ በፊት ነቢያትን ላከና እንደሚተፋበት፣ እንደሚመታ፣ እንደሚሞት፣ እንደሚነሳ ተናገረ ከ700 ዓመት በኋላ በፊት። ከዛ መጣና ፈጸመው። መጥቶ እነኝም ባይፈጽማቸው ኖሮ አንተ እንዳልከው ባይተፋበት፣ ባይሰቀል፣ ባይመታ፣ ባይሞት፣ እነኚህ ባይሆኑ ኖሮ ፈጣሪ አይሆንም ነበረ። በመሆናቸው ግን ፈጣሪነቱን ያሳያል። ለምን አደረገው? አሳየው። የተናገረውን የማይሽር እርሱ ፈጣሪ እንደ ሰው አይደለምና። ስለዚህ ይሄ አስቀድሞ ማወቁ ፈጣሪነቱን ያሳያል። መጥቶ ማድረጉ፣ መጥቶ ማሳየቱ ፈጣሪነቱን ያሳያል ማለት ነው። ፍጡር መሆኑን አይደለም ያሳየው። በኃይልና look እንዳትሸወድ እዚህ ጋር እርሱ ኃይል ሳይኖረው ቀርቶ፣ እርሱ ምንም ሳይፈልግ ቀርቶ እነሱ በግድ ይዘውት፣ በግድ ሰቅለውት፣ በግድ ገርፈውት፣ በግድ መተውት አይደለም። የእሱ ፍቃድን ከእሱ ፍቃድ ውጭ ማለት ነው። እሱ ሳይፈቅድላቸው እነሱ ኃይል አግኝተው እንደው እንደዛ አይደለም። በእርሱ ፍቃድ ውስጥ ናቸው ያሉት፣ በእሱ ቁጥጥር ውስጥ ነው ያሉት። ምንም እንኳን ለክፋት እነሱ ቢያደርጉም ያንን ራሱን ግን አሳልፎ የሰጣቸው ራሱ ነው። ነፍሴን እንኳን አሳልፌ ልሰጥ ላነሳትም ላኖራትም ስልጣን አለኝ ብሎ እንደተናገረው ማለት ነው። በጣም ደክሞኛል ክርስቲያን፣ I don't know ምን እንደሆንኩ። ይብቃኝ፣ ልተኛ እኔ። ወጣ እንደ እሱም ደማከሴ።
ወይ ሰላም ነው።
እግዚአብሔር ይመስገን።
አለው። ክብሩ ይስፋ ለመድኃኒዓለም።
ምች አልመታንም እኮ፣ ምን አስበሽ ነው?
ድንገት ከመታች ብዬ እኮ ነው።
የሆነ ጎረቤቴ፣ I mean sorry፣ ጎረቤቶቻችን ነበሩና ተደጋጋሚ ምች ይመታቸዋል እና ምች ሲመታቸው ደግሞ አይናቸው ጋር ግብዳ የሆነ በቴስታ የተመቱ ነው ይመስለው፣ ግብዳ ያብጣል እና ደማከሴ አሪፍ ነው እያሉ አይናቸውን ሲቀቡ ታውቃለህ። እና ትዝ አለኝ እሱ። ምን አስበሽ ነው? ምን ፈልገሽ ነው የመጣሽው? ወሬ ልታረዝም ነው?
አይደለም፣ ንብ ነው የነከሳቸው። ደማከሴ ነው ማነው ምች ነው የመታቸው?
I don't know፣ እሱን አላውቅም እንግዲህ።
ማስረጃ፣ ማስረጃ፣ ምች ሲመታ ማስረጃ፣ ማስረጃ። እፎይ።
ሰዎቹን ጠይቂ፣ ሰዎቹን ጠይቂ።
እፎይ፣ እፎይ። ታች አውርጄ tap tap እንድታረግ ነው የማደርገው። ማስረጃ አምጣቸው ሰዎቹ።
ሰዎቹን ጠይቂ እና
በዳማከሴ አይን ያብጣል የሚል ማን ነው? በምች አይን ያብጣል የሚል ማስረጃ።
እቺ ሴትዮ ምች ነች? ራሷ ራሱ ነው ልቤ ላይ ቆመች እኮ። ክርስቲያን አለ። ምን ፈልገሽ ነው አሁን እንዴ?
ፖለቲካ እየሰራችብህ ነው።
ታውቂኛለሽ? አቅሻለሁ። ማነሽ? ቆይ ይህ ነው ተልካብን የመጣች ማነች? አላውቃትም። Actually ዛሬ ነው ያየኋት። ይሄ ደግሞ ተደብቆ እዛ ወደ እሱ እንዳዞር ተደብቆ ዝም ይላል።
ኧረ ይሄንማ አልችላትም። ለዛ ነው እኮ።
ክርስቲያን አይተህ ካላወራው ነገር ማስረጃ አላመጣም።
እንዴ ምላሴ ላይ ቆመች እኮ።
እፎይ ርዕስ እያስቀየርክ ነዋ።
ኧረ ተይ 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 ሴትዮ እንዴ፣ እውነትን ሆነችብኝ እኮ እኔ እውነት version አማርኛ ልክ ስታወራ ትላለች እውነት ማለት ነው። ከዛ ልክ ዝም ስትል ረጋ ትላለች። ልክ ልታወራ ስትል አታስወራህም። በቃ መጨረሻ ማለት ነው። በቃ መጨረሻ ሲደክምህ ወይም ትዘጋባታለህ። ሌላ ምንም አማራጭ የለህም። ከዛ ያው አስበው የእሷ ወሬ ደግሞ አስበው 90% እንግሊዝኛ ነው።
ተመልከቱ።
አማርኛ maybe 10% ማትሞላለች። ከዛ እያወራ ብላ በቃ
አተነፍስም እኮ አንዳንዴ መሀል መሀል ላይ አተነፍስም ብዙ ጊዜ።
የምተነፍሰው አንተ ስታቆምላት ነው። አንተ ስታቆም ትላለች ማለት ነው። ከዛ ሲመርህ በቃ ደውለህ እኮ ብቻ አንቺ ምናምን ማለት ነው። በቃ ትሄድብሃለች ማለት ነው። ትሄዳለች፣ በቃ ጥላ ሄድና ትሄዳለች። ስለዚህ ሲደክም መጨረሻ ትዘጋለህ።
ያው መታልሃለች። ሁለተኛው እንግዲህ
ቻለው እንግዲህ እዛው ቻው። እኔ ደህና አደሩ።
እኔማ ቤቴን ዘግቼ እወጣለሁ። Anyhow ደህና ብታድሪስ ዳማከሴ።
አልወጣም። እሺ ደህና ደር፣ መልካም አዳር።
ቻው፣ ሰላም ደሩ።